ጦጣዋ ዛፍ ላይ ሆና አዞ ይሁን አንበሳ አልበላሽም ነይ ውረጂ ሲላት
አልበላሽም።
መብላት ምን አመጣው?
አልበላሽም ምን አመጣ፣ cheat አላረግብሽም or like እኔ እንደዚህ አላረግሽ፣ አልደበደብኩሽ፣ ምን አላልኩሽ ሲል ምን አመጣው ይሄንን? እኔ እኮ relationship ውስጥ ምገባው የእኔ የብቻ ኑሮዬ ከዛ level በላይ የሆነ ኑሮ achieve ለማድረግ ነው እንጂ ከዛ ላይ ለመቀነስ አይደለም።
እም፣ እም፣
ከሰላሜ፣ ከ safety፣ ካለኝ quality of life ለመቀነስ ሳይሆን ለመጨመር ነው። ለመጨመር ምን ይረዳኛል የሚለውን ነው mostly consider ማድረግ ያለብን ብዬ ማስብ።
ያስሚን ትባላለች ባለቤቴ እና አበባ ማለት ነው፣ የአበባ ስም ነው ሁላ።
እም፣
እና ከዛ ደግሞ በጣም አበባ ትወዳለች። እኔ አበባ አይገባኝም፣ ግን በቃ እኔ ባይገባኝም ምን ችግር አለው እሷ ከገባት፣ ነገርየው understand ካደረገችው።
እም፣
ስለዚህ ይዞ የመሄድ ግዴታ አለብኝ ማለት ነው። አበባ በጣም ንቀት አልወድም፣ ጥዬ ነው የምጠፋው ወይ ደግሞ በጣም ከባድ ጸብ ውስጥ ነው የምገባው።
እም፣
እና እንዲህ ፊትሽን አይቼው የእንትን ንቀት ስሜት ከተሰማኝ በቃ ሙሉ ነገር ነው የሚረበሸው ነገር።
እም፣ እም፣
እና ስራም ቦታም ይሁን ከተመረኩ በ4 ዓመት ውስጥ almost ወደ ስድስት ምናምን ስራዎች ነው የቀያየርኩት፣ ወይ ከአለቆች ጋር ወይ ደግሞ ከአብረውኝ ከሚሰሩ ሰዎች ጋር ያቺን ነገር feel ስላደረኩ ነው።
እም፣ እም፣
አሀ መናናቅ ደረጃ ላይ ደርሰናል ምናምን ነገር። እና እሱን አላስነካም የለም በፍጹም ማለት ነው።
ይቀራል ትላለህ።
የፈለገ ነገር ይቀራል፣ like ምንም ነገር ማለት ነው።
እም፣
አግብቼ እሷ ስራ ሳትጀምር ስራ ለቅቄ አውቃለሁ። ማለት ምንም በለው ምንም አካውንቴ ውስጥም የተቀመጠ ምንም ብር ሳይኖር ነው የምልሽ።
እም።
Like ይሄን ያህል እንትን ማልታገሰው ነገር ነው።
Welcome to ነጻነት ፖድካስት የቁም ነገር section ኑ። Actually ማክሰኞ ተዋውቃችሁታል። ስለዚህ ወደ ሐሙስም መቼስ ታስታውሱታላችሁ ብለን እንጸልያለን። ካልሆነም ግን ADHD አለ ማለት ነው።
ወንድም ሙአዝ፣
It's okay.
Muaz from Vintage, Muaz the writer, and Muaz the TikToker, Muaz the comedian. No.
ሙዋዝ ብዙ፣ ሙዋዝ ሁሉ ነገር።
ሙአዝ ከቤት መውጣት ማይወደው ሰውዬ።
That too.
አዎ።
That too. Okay, so ዛሬ ልናወራ ያሰብነው topic what do we value in the dating pool today ወይም in this generation ነው፣ ወይም what do you bring on the table የሚለውን conversation ነው ማለት ነው። I'm glad we have two men with us this way represented ናችሁ እና you have nothing to complain.
ካበላሸው ታርመኛለህ፣ ወንዶች እንዲያናስብም ትለኛለህ።
ሴታ ሴት ከሆኑ እሱ ሁለቱም ወንዶች ሴታ ሴት ከሆኑ እኮ complain ይደረግ
Huh?
አስተናጋጅ ሆነናል ማለት ነው። ቁም ነገር ብላ ነበር። ይቅርታ፣ I'm sorry። ኮሜዲ ስለ
እንደሚወጣ ግን ተናግሬያለሁ። We lasted what, 2 seconds?
Well, ዛሬ we have two stand-up comedians with us. ስለዚህ እኔና ኤሉ ጸሎት ላይ ነን። Anyway, so what do you guys think? ማለት ያለፈው discussion ያስተዋልኩበት ነገር I didn't see the guys talking about their perspective as much as I wanted to hear it. So I would love to hear what do guys value in the dating pool የሚለውን ከእናንተ ብሰማው ደስ ይለኛል።
Muad, you're married.
አዎ።
Muad.
ሙዋዝ።
Muaz.
በነገራችን ላይ ሙዋዝ አሁን እኔ የምጽፈው MUAZ ብዬ ነው የምጽፈው።
ዜድ?
አዎ።
Okay, እሺ።
ግን የሚጻፈው MUATH ተብሎ ነው። እና አረብኛው sound ሙአዝ ነው እንጂ ሙአዝ sound የለውም። እና ላለፉት 27 ዓመታት ስሜን ሳሳስት ነው የኖርኩት። በጣም አሳዛኝ ነው። ያንቺ ይቀርባል፣ ሙአድ የሚለው ይቀርባል ልልሽ ነው። እሺ።
አመሰግናለሁ።
ምን ማለት ነው ግን if you don't mind me asking?
I feel better.
Protected by God ማለት ነው።
ኢትዮጵያ ውስጥ ያስፈልጋል።
ሁላችንም እንደዛ ብንሆን ይሻላል።
Yeah, ይሻላል።
ሙዋዝ የሚባል ህዝብ ነው እዚህ እየኖረ ያለው።
So ሙዋዞች ሙዋዝ ይባላል እና carry on.
እሺ። ምንድን ነው?
When you got married, what was the traits that made like your partner የሆነ this person የሆነ አብሬያት ለመኖር እርግጠኛ ነኝ I would bet on this person ያስባለህ ምንድን ነው?
አዎ okay። እኔ በጣም simple ሰው ነኝ እና ይሄ ድራማ አልወድም። Simple, every ነገር simple ቢሆን ይሻላል። Like ያለኝን የሆንኩትን እና መሆን የምፈልገውን ነገር ቁጭ አድርጌ፣ ያላትን መሆን የምፈልገውን የሆነችውን ምናምን ነገር ቁጭ አድርጋ እንድናወራ ነበር የምፈልገው። So ከሁሉ በፊት እሱን የለም ምንም ነገር ባደርግ፣ ለምሳሌ እዚህ ፖድካስት መምጣት አልፈልግም ስል እኔ ለምን እንደማልፈልግ በቃ clear የሆነ ነገር እንዲኖር ነው የምፈልገው ከየትኛውም ሰው ጋር ማለት ነው እንጂ እንዲያስቡ እንዲያስባ እንዲያስበው ምናምን ነገር በጣም ነው የምጠላው። በጣም ነው የሚያደክመኝ። እንዳልኩት በጣም ቀላል ነገር እና ጭንቅላቴ ብዙ ነገር መስራት አይችልም። ስለዚህ ውስብስብ ነገር ውስጥ ማለፍ አልፈልግም። So simplicity ውን ነበር የምፈልገው። ከዛ ደግሞ dating ምናምን ብዙ experience አልነበረኝም እኔ። Like በቃ እንተዋወቅ ነበር፣ ለምሳሌ experience እንተዋወቅ ነበር። ከዛ note እየተያዝኩ ነው ማወራው ዛሬ።
አንተን አይደለም እየያዝን ያለ ነው፣ እኛ ፍላጎታችንን ነው።
እሺ። አሪፍ። Simple መሆኑን። ከዛ ለምሳሌ አሁን እኔና እሷ እንተዋወቅ ነበር ብዬሻለሁ እና ስለዚህ ማን እንደሆንኩ ምናምን ምንም መሰከስ ምናምን እንትን የለኝም፣ አማራጭ አልነበረኝም። ስለዚህ 3 ወር ነው date ያደረግነው ከመጋባታችን በፊት። ተገናኘን። በጣም ያወቅኩትና በቃ የወደድኩት ነገር ሁለታችንን ማውራት እንችላለን። 3 ሰዓት ምናምን ነገር በአካል ቁጭ ብለን አውርተን፣ ከዛ ቤታችን ሄደን ደግሞ 3 ሰዓት 4 ሰዓት በስልክ አውርተን ምናምን ነገር፣ ከዛ ጠዋትም ደግሞ እንደ አዲስ እና በጣም እንቶ ፈንቶ ወሬ እና ትልልቅ የዓለም ፖለቲካ ነው፣ እስራኤልና ፍልስጤም ምን ይሻላቸዋል ምናምን ተባብለን ተጨቃጭቀን ምናምን። Like እኔ ዝም ብሎ በሀሳብ የሚስማማ ሰው ምናምን ደስ አይለኝም ነገር እና እሱን ከዛ በቃ አይደብረኝም ማለት እኔ መደበር በጣም ነው የምጠላው።
እዚህ ጋር smart።
አዎ Okay።
እሺ።
IQ በልክሽ ነዋ።
ስመ ቆይ አንዴ ካሜራ ፊት ስመጣ አራት ምን እንደምታቀርቢልኝ ማወቅ ፈልጋለሁ። ይህንን ሁሉ ብዬ እንዳልሽው ከእንትን ሰው ከየትኛውም ሰው ጋር date ም ቢሆን ምንም ነገር common የሚባሉ እውቀቶች አሉ። አንድ ሰው ለምሳሌ ኢትዮጵያ ውስጥ እስከኖረ ድረስ ሊያውቃቸው የሚገባቸው እውቀቶች አሉ እና እሱን ሳያውቅ ሲቀር በጣም ያስደነግጠኛል። እና እኔ በጣም weird የሆንኩ ሰው ይመስለኛል። ለምሳሌ 97 ምርጫ እንደነበር ሁሉም ሰው ማወቅ አለበት ማለት በእኛ እድሜ ያለ ሰው ነው የምልሽ። ከዛ በኋላ ማን ተሸነፈ፣ ለምን ተሸነፉ ምናምን ውስጥ አትግቢ። ቢያንስ ግን 97 ምርጫ መኖሩን ማወቅ አለብሽ። አሜሪካ ባይደን የሚባል ሰውዬ እንዳለ ማወቅ አለብሽ። እስራኤልና የሆነ የለም common ብዬ ማስባቸው ነገሮች አሉ። Social media ላይ ካለሽ social media ላይ እየተወሩ ስላሉ ነገሮች ቢያንስ ፍንጩ ማለት ነው then discuss ማድረግ እንችላለን። እኔ ማውቀውን ከዛ አንቺ የምታውቂውን እሱ የሚያውቀው ምናምን ነገር። ምንም ማያውቅ ሰው አጋጥሞሽ አያውቅም?
Not yet.
ብርቱካን ሚደቅሳ የምትባል ሰው አለች፣ I don't know ምናምን ይልሻል። ከዛ እንትን ክልሎች ነው እንደሚባሉት እኛ ሀገር ፕሬዚዳንት ነው አብይ ምናምን ነገር ፖለቲካ interest ስለሚያደርገኝ ነው። ኮሜዲ ምናምን ነገር stand up comedy ምንድን ነው ምናምን የሚል ሰው አለ። ፖድካስት እና በጣም ሩቅ ስለሚሆን ምን እንደማወራ ግራ ይገባኛል። ካላወራን ደግሞ እኔ አልችልም እንትን conversation። ስለዚህ የሆነ common ልናወራቸው የምንችላቸው ነገሮች ላይ ማውራት መቻል አለብን። ከዛ ደግሞ ቅድም እንዳልኩሽ የድራማ ምናምን ነገር አልወድም ብዬሻለሁ። ለምሳሌ ደብሮሽ መጣሽ፣ ለምን ደበረሽ? እኔ እንዳቅ እንትን ምናምን ነገር ወንዶች ማወቅ አለባቸው ምናምን መባል አልፈልግም። በቃ ደብሮሽ መተሻል፣ okay class አሪፍ አልነበረም፣ ስራ ጥሩ አልነበረም፣ ቤተሰብ ጋር ችግር አለ፣ ወይን ያጠፋሁት ጥፋት አለ፣ ሙአዝ እንዲህ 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 አጥፍተሃል፣ okay ከዛ ካጠፋሁኝ ይቅርታ ጠይቃለሁ፣ ካላጠፋሁ ጨቃጨቃለሁ፣ መጨረሻ ላይ ይቅርታ ጠይቃለሁ። ምንም አማራጭ የለም። ምንም አማራጭ የለም።
Well done.
ግን ይሄ assignment በፍላጎት ነው አይደል relationship ውስጥ የምትገቢው?
Yes.
Date ምናምን እንውጣ ከተባለ በፍላጎት ነው አይደል?
ፌሚኒስት የሚሉት እሱን ነው። እሺ።
የማንኛውም ሰው በፍላጎት ነው መሆን ያለበት። መቼስ አሁን ጠለፋ ቀርቷል። እኛ ከአዲስ ከተማ እሺ።
In the ideal world እሺ።
አዎ።
አዎ።
ተስማ አሉ ተስማማችሁ እና ወጣችሁ።
አዎ።
ፈልገሽ ነው ፈልገህ ነው። ለምንድን ነው ሰው ላይ assignment የምሆነው? ለምንድን ነው ሰው ላይ assignment የምትሆኙ? Like የለም በቃ ፈልጋኝ ነው የመጣችሁ፣ ፈልጊያት ነው የሄድኩት። ስለዚህ plus relationship እንዲቀጥል ፈልጋለሁ። በቃ እንትን ይሄ እንዲህ ካላረገ እንዲህ እንዲህ ካላረገ፣ ለምሳሌ ይኸውልሽ አሁን አበባ ትወዳለች። እኔ አበባ አይገባኝም እና በጣም የተራራቀ ነው። እሷ ያስሚን ትባላለች ባለቤቴ እና አበባ ማለት ነው የአበባ ስም ነው እና ከዛ ደግሞ በጣም አበባ ትወዳለች። እኔ አበባ አይገባኝም። ግን በቃ እኔ ባይገባኝም ምን ችግር አለው እሷ ከገባት ነገርየው understand ካደረገችው። ስለዚህ ይዞ የመሄድ ግዴታ አለብኝ ማለት ነው አበባ።
ገባሽ? እኔ ከቤት መውጣት አልወድም። እሷ አንዳንዴ event ምናምን ነገር ይመቻታል። ብዙ ጊዜ sacrifice ታደርጋለች። ብቻዋን መሄድ አትፈልግም። ከኔ ጋር ነው መሄድ ትፈልገው። እኔ መሄድ አልወድም። ትረዳኛለች ውስጥ ያለውን ጭንቀት ምናምን ነገር። ስለዚህ ትተወዋለች። አብረን የሆነች ቦታ ጋር እናሳልፋለን ነገር። ለእኔን ለማስቀየም ብሎ ነው እኔ ቤት ውስጥ ድምፅ አይሰማም፣ እሱ እንደዚህ እሷ እንደዚህ ምናምን ነገር እንትን ውስጥ አንገባም። ምክንያቱም በፍላጎት ላይ የተመሰረተ ስለሆነ ግንኙነቱ ማለት ነው። እና ግን ሲጠቃለል ከኔ perspective dating simple ነው መሆን ያለበት። ድራማ ሊበዛው እና ይሄ ውስብስብ ሊሆን አይገባም ባይ ነኝ። እናንተ አድሩና ደግሞ አወራለሁ።
ወደ እዩ እንሂድ።
ኢዩኤል።
ማነው?
ኤልያስ።
Okay፣ ምን?
ኤሉ እዩ ኤሉ ይቅርታ።
አሁን የጠየቃችሁ ጥያቄ እኔ የሚመለከት ራሱ አይመስለኝም።
እውነት።
What?
Single ስትሆን ነው እንደዚህ አይነት ነገሮች መታወቅ ያለባቸው። በነገር ላይ አሁን ለምሳሌ
እኔ የፈለግኩትን ባወራ ስላገባው ማለት ነው። መቼም ፖድካስት ላይ ቀርበ እንዲህ ያልክ ብላ አትፈታኝም እና
ስለ እሷ ነው። ስለ እሷ ነው። እሷ አሁን ሲያወራ ማለት ስለ አንድ ሰው ነው። አንተ ግን what attracts you ideally ነው የምትናገረው።
Okay፣ እኔ አሁን አንድ ስለኝ አሁን ለምሳሌ ትንሽ አሁን common የሆኑ ነገሮች ናቸው ልትይ የምትችይው። አሁን ለምሳሌ ፈጣሪ ነው፣ አሁን ብዙ ሰው ሊላቸው የሚችላቸው ነገሮች ማለት ነው። ፈጣሪ የምትፈራ ሴት ልትይ ትችያለሽ። ከዛ ውጭ ደግሞ honest ታማኝ የሆነች ሴት ልትይ ትችያለሽ። እነዚህ እነዚህ ነው እንጂ ልትይ የምትችይው። አሁን ግን ለምሳሌ relationship ውስጥ ሆኜ ብሆን ኖሮ እሷ ምን አይቼባት ነው relationship ውስጥ የገባሁት የሚለውን ነገር ቢሆን maybe sense ሊሰጥ የሚችለው። ምን አይቼባት ነው የሚለውን ነገር የዛኔ እንትን ልልሽ እችላለሁ። ግን አሁን ምንም ውስጥ ስለሌለሁኝ ምን አይተህ ትገባለህ አይነት ከሆነ ግን አሁን ያልኩሽ ነው። ፈጣሪ የምትፈራ ሴት፣ ታማኝ የሆነች ሴት ምናምን ልትይ የምትችይው።
አንቺስ?
ቁንጅናን አልረሳንማ። በ basic መጀመሪያ ነገር የቁንጅና
ሰዎች ሲያምሩ ነው የሚፋቀሩት?
ማዎ
Attraction የሚባለው ነገር how does it play the role ነው የምትለው ማለት ነው።
ነው ምልሽ፣ እሱ መሰረታዊ ነገር ነው። ውይ ስታምር ማለት አለብኝ መጀመሪያ።
Okay.
መጀመሪያ ላይሆን ይችላል፣ ብቻ ውይ ስታምር ማለት አለብኝ።
At some point.
ለነገሩ እንግዲህ according to very recent advice የወንድ ውበት አይታይም ተብያለሁ። ስለዚህ like questionable ነው ግን so
እሱ ነገር በጣም እኮ እንትን እኮ ነው።
yes, exactly.
ወንድ በአፍንጫ ነው መታየት ያለበት።
ወንዶች።
He needs to smell clean. It's okay. Yeah, I'm not talking about ይሄ excessively ሽቶ የሚቀቡ ሰዎች። I think we've talked about this እዚህ ፖድካስት ላይ።
Okay፣
ይሄ በቃ በሽቶ እንዲጠመቁ አይደለም፣ ግን ንጹህ መሆን አለባቸው። That's it.
ወንዶች ቆንጆ መሆን የለባቸው።
ግን like የለም limit ከዚህ በጣም recently learn ያደረኩት እንደዛም ብለን በሽቶ ነው ብለን there is still some levels of physical attraction።
ምንድን?
ከዚህ point በታች ከሆነ ልጆቼ እንዴት ነው የሚመስሉት የሚለውን question የሚያመጣው አይነት situations አሉና respectfully.
እኔ imagination ነው life ን እንድመራ እየረዳኝ ያለው።
ሉዊ የሚባል ኮሜዲያን ugly person ቆንጆ ነው ማግባት ያለበት፣ ቆንጆች ugly ነው ማግባት ያለባቸው።
Yes.
By the way, ግሪክ ላይ ነው እሱ የተጀመረው አይደለ?
አረ
አፍሮዳይቲን ያገባው the ugliest god አይደል እንዴ?
okay፣ ምንድን ነው
ግን ቀጥል እሺ።
ሄፌስተስ?
ugly ከ ugly ጋር ተጋብቶ
He's not ugly. He's እንትን ስሙን ጥሪው deformed.
Deformed.
ማለት?
Okay.
ሄፌስተስ።
He's the god of iron work እና manufacturing god ነው እና he's been deformed.
Okay፣ I love Greeks እኮ ለ everything ነው god ያላቸው።
Desperate times call for desperate measures ነበር በዛ ሰዓት።
Population ኣቸው ጨምሮ ነው by the way, the gods. They just had to give them something. Dionysus የምን god እንደሆነ ታውቃለህ?
የህንዱን አይታችሁታል? እንትን ዜና የአእምሮ ህመምተኛዋን ሴት የሚያመልኳት እና የሆነ የሆነ ነገር ትላለች ማለት ነው። እና
I tried. እሺ።
To each his own, we respect all religions አይደለ? ቀጥል እሺ።
ይሄን ይከብደኛል፣ ሁሉንም አከብራለሁ፣ ይሄን ይከብደኛል። እሺ፣ አይሰሙንም ብላለሁ።
Some level of attraction ያስፈልጋል ብዬ አስባለሁ considering the way your body is supposed to respond when you're alone might depend on it. ስለዚህ ግን ከዛ ውጪ what I value most እነሱ ያሉትን into consideration honesty የሚለው ነገር አለ። Open communication ሌላ ነገር ነው። Emotional intelligence በጣም important ይመስለኛል። ከዛ ውጪ ግን I like somebody open to discussing new ideas, very important ነው ለእኔ። I literally like that's what I do እዚህ YouTube ላይ እና Even in my private life በጣም የምወደው ነገር አዲስ idea conversation ላይ መቀመጥ በጣም ያስደስተኝ ነገር ነው። So everything personally የሚወሰድ ከሆነ ወይም oh, everything towards religion የሚወሰድ ከሆነ, it makes it incredibly hard for me to discuss ideas with you if you're gonna take it personally. ስለዚህ somebody willing to discuss new ideas, perspectives, willing to read እና እኔ ያላነበብኳቸውን ነገሮች ለእኔ የሚነግረኝና የሚያሳየኝ ሰው is somebody I really get addicted to very fast. ምክንያቱም አዲስ ነገር መማር is an addiction at this point. So ከዛ mindset የሚመጣ ሰው ደስ ይለኛል። በዛው ልክ ደግሞ some very traditional views attract የሚያደርጉኝ አሉ። አሁን ለምሳሌ ካለችው ያ episode ላይ፣ very famous የወጣው episode ላይ፣ I like a guy who's a protector. አሁን ለምሳሌ የትም ቦታ ስንሄድ even if ይሄ ደባደብ, let him do this and that ሳይሆን to actually make sure the places we go to are safe, that actually makes sure that the places አንድ ላይ የምንሄድበት ቦታዎች I don't have to over calculate myself እንደዚ አይነት situation ላይ ብሎ overthink ወይም at least future ኡን የሚያስብ ሰው ያስደስተኛል። በዛው ልክ ደግሞ መንገድ ላይ ስንሄድ the little things, even though it doesn't work, አሁን ለምሳሌ በአስፓልት በኩል እየሄዳችሁ እሱ በመኪናው በኩል አንቺን በዚህ በኩል የሚያደርግሽ ሰው ለእኔ it means a lot to me. Even ማለት መኪና ቢመጣ እኮ ሁለታችንም አንተርፍም, but the thought process of that ያስደስተኛል። The little things like giving you a jacket ያስደስተኛል። So ትልቅ gesture ኦች መሆን የለበትም፣ ግን the idea of somebody wanting to take care of you in that sense ለእኔ it's something I really value relationship ውስጥ በጣም።
Comfort, compatibility and conversation. Somebody I'm compatible with. Compatible ስልሽ ይሄ you may like a person የፈለጋችሁትን ያህል፣ compatible ካልሆናችሁ በዚህም ሄዳችሁ በዛ ግርግዳ ነው የምታገኙት። እኔ I value comfort. እቤቴ ተቀምጬ እንዲጨንቀኝ ወይም ደግሞ ይሄን ሰው ሳገኘው እንዴ ምን ያስብ ይሆን ስለኔ፣ ይሄንን ካልኩኝ ስህተት ይሆን ወይ፣ እንደዚህ ካደረግኩኝ would he stop loving me ምናምን የሚሉ ሀሳቦች entertain ማድረግ አልፈልግም። Somebody who gives me comfort, ease እንዲኖረኝ እፈልጋለሁ and somebody I can talk to. በቃ እነዚህ ናቸው።
ለምንድን ነው ለምሳሌ አሁን እንትን discussion ን almost ሁላችንም አንስተነዋል ነገር እና ለምንድን ነው matter የሚያደርገው? Like ለምሳሌ
ቆይ አንዴ፣ መጥፎ ቀልድ እያሰብኩ።
እሺ። ድሮ አባቶች ብቻ ነበር የሚያወሩት፣ እናቶች ይስማማሉ አባቶች የሚሰጡት ሀሳብ ዙሪያ። ወይ ለኛ ቤት እንደዛ አልነበረ ምናምን፣ ግን የተለመደው እንደዛ ነበር። ከሆነ ጊዜ በኋላ ልክ እንደ እንትን ሆኗል የለም ሀብቱ ንብረቱ ምናምን ነገር እንደሚባለው ምናምን ነገር አሁን ማውራት የምንችለው ሰው እኮ ለምንድን ነው በዚህ ዘመን ያለን ሰዎች ላይ እሱ ነገር እንትን የሆነው important የሆነው?
Okay, so one thing I found very interesting እዚህ ብዙ ጊዜ የድሮ ብለን ስናስብና ስናወራ I think we miss the point where the person that needs you እና that doesn't need you ያለው perspective አንድ አይነት አይደለም የሚለውን part. So let me explain. አሁን simply who we were to our parents when we needed them, literally ምንም አይነት financial income ሳይኖረ ተማሪ እያለ ያለህ ማንነትና officially የራስህ income ኖሮ ከቤት ስትወጣ ያለህ ማንነት to their perspective አንድ አይነት አይደለም፣ አይሆንም። Because ከ need ወደ want ይለወጣል relationship and then you can have conversations as equals ከዛ point በኋላ። The same goes when you have a job that you needed, main source of income ኖሮ and your boss በጣም abusive ቢሆን there is certain level of maintenance you have to hold because you need that income አይደለ? So the minute ግን ሌላ income ሲኖርህ፣ ሌላ source ሲኖርህ, the less likely you are to take all of that from that person because it's not a need, it's a want. So the conversations we used to have about women በዛ ጊዜ which needed their husband the financial well-being, I don't think is fair እኛ ጋር አሁን apply ማድረግ because it went from we need that person for financial income to support our kids to we want that person in our life because most አሁን women ወደ actually having an income source, actually making sure that they have something እየሄደ ስለሆነ ማለት ነው። So ከ need ወደ want አንድ relationship ሲለወጥ you start adding value to that relationship ማለት ነው። አሁን ለምሳሌ What is something I value and want የሚለው point ላይ የምንደርሰው ከዛ point በኋላ ነው, because I don't need that person, I want that person. So what are the values I look for in friendships? What are the values I can sustain? Because I ምንም አይነት personality ቢኖረው need እስካረኩ ድረስ I'm willing to take and take and take and take. However ግን when it comes to want, all of a sudden you have options የሚለው ጋር እንመጣለን ማለት ነው። Options ሲመጣ what do we value in our life worth keeping የሚለው ጥያቄ ላይ ትመጣለህ። So the same qualities you require in friends becomes the qualities you require in relationship. እና conversation is the base root of any relationship አይደለ? At least እኔ ከምረዳው if you cannot communicate with anybody, አይደለም relationship እና marriage እንዴት ነው አንድ ላይ መቀመጥ ራሱ የሚቻለው?
ከሰው ጋር እንዴት መኗኗር ይቻላል ያለ እንትን ከሰው ጋር እንዴት መኗኗር ይቻላል ያለ ወሬ ያለ communication።
አዎ።
By the way, communication necessarily ወሬ መሆን የለበትም። I think when somebody understands you, አሁን ለምሳሌ my favorite thing እኔ is environment እንዴት እንደሚሰራ የሚረዳ ሰው ነው። So like put something you used where you found it. ለእኔ ይሄ በጣም አስፈላጊ ነው አይደል? If the person understands this without having me having to say it እና they ይሄንን እየተከተሉ የሚቀጥሉ ከሆነ this is like ተግባብተናል ከዚህ ሰው ጋር። There was ተነጋግረናል ባይባልም ይሄ ከአንደበታችን ቃላት ወጣን ባይባል ብቻ ተግባብተናል አይደል? ወደ next መኖርንም ያቀለዋል ነገር። I feel like necessarily verbal ም ባይሆን you do communicate in other forms. እሱም መጠቀስ አለበት። Also a lot of people አሁን ስለ relationship ሲወራ ብዙ ጊዜ ከ betrayal ኡ ነው የሚጀመረው። እንደዚህ አድርጎኝ፣ እንዲህ በድሎኝ፣ እንደዚህ ምናምን ምናምን እና ሁሉም date የምናደርገው ሰው ይሄንን ነገር ሊያደርግ ይችላል በሚል ነው conversation ኑ guide እየተደረገ ያለው። I feel like እኛ አሁን ስናወራ none of us said cheat ማያረግብኝ፣ ማይደበድበኝ፣ ማትሰርቀኝ፣ ማታጭበረብረኝ፣ ማታማኝ ምና አላልንም። እነዚህ ነገሮች አልተጠቀሱም።
Well, ማትሰርቀኝ ያስፈልጋል። እሺ።
Hopefully like ሰርቆኝም የሚተርፈኝ ነገር ይኖራል፣ you know what I mean? እንደዚ አይነት ኑሮ እመራለሁ ብዬ ተስፋ አደርጋለሁ። ሰርቆኝም ደግሞ በሰላም መገላገል የሚባል ነገር አለ። እንዲሄድ መፈለግ አለ። It's okay፣ አንዴ ስረቀኝ ግን ሂድ ይዘው።
ከሌባ ጋር ኑሮ ደግሞ
እሱኛው ራሱ ራሱን የቻለ headache ነው። እና conversation ኖቹ I think in negative way guide እየተደረጉ ናቸው። I feel like ይሄ የምንላቸው ነገሮች ሊፈጠሩ እንዴት እንደሚችሉ ይሄ ያ ተረት አለ አይደል? ጦጣዋ ዛፍ ላይ ሆና አዞ ይሁን አንበሳ አልበላሽም ነይ ውረጂ ሲላት አልበላሽም ምን አመጣ፣ cheat አላረግብሽም or like እኔ እንደዚህ አላረግሽ፣ አልደበደብኩሽ፣ ምን አላልኩሽ ሲል ምን አመጣው ይሄንን?
መብላት ምን አመጣ?
እኔ እኮ relationship ውስጥ ምገባው የእኔ የብቻ ኑሮዬ ከዛ level በላይ የሆነ ኑሮ achieve ለማድረግ ነው እንጂ ከዛ ላይ ለመቀነስ አይደለም። ከሰላሜ፣ ከ safety፣ ካለኝ quality of life ለመቀነስ ሳይሆን ለመጨመር ነው። ለመጨመር ምን ይረዳኛል የሚለውን ነው mostly consider ማድረግ ያለብን ብዬ ማስበው። እና the current conversation is going in a direction where, oh, at least እነዚህን ነገሮች አያደርግም, so this must be a good person, or at least እንደዚህ አይነት ነገር አታረግም እሷ, so she must be a good person የሚለው measurement ትንሽ ድጋሚ ቢታይ ባይ ነኝ።
ሊታረም ይገባል ባይነሽ?
ሊታረም ይገባል ሳይሆን ሰው ለራሱ የሚጠቅመውን ነው የሚያደርገው። By the way, something አሁን ይሄ harmful የሆነ statement ልናገር ነው ግን
ከኛ እንጠነቀቃለን። Harmful ከሆነ።
አዎ፣ ግን a lot of abuse back and forth አለው። አንድ ሰው ዝም ብሎ ደብዳቢ አይሆንም። አንድ ሰውም ደግሞ ዝም ብሎ ተደብዳቢ አይሆንም። There's a lot of nuances to these things. ወይም አንድ ሰው ይሄ, how do I put this, emotionally abuse ሲያደርግሽ አንቺም in some way participate ታደርጊያለሽ፣ አውቀሽም ይሁን ባለማወቅ ማለት ነው። So አላደረሱብኝም እና like የባሰ ነገርም አለ የሚለው line of thought, it will also like play into you. አሁን ለምሳሌ አንዴ ነው የመታኝ or አንዴ ትንሽ ብር ነው የወሰደው ማለት ከኪሴ ልሰጠው የምችለው ነገር ነው። ወይም what else, ትንሽ ነው ያማኝ ለጓደኛው ነው። ሰው ምን ከጓደኛው ጋር የማይነጋገረው ነገር አለ፣ ከእህት ከወንድም ከቤተሰቦቹ ጋር ምን የማይባባለው ነገር አለ ምናምን ብለሽ ልታስብ ይችላለሽ። ግን ይሄኛው ሀሳብ የሚመጣው I think እኛም ትንሽ complacent እንሆናለን when something bad happens to you. ከበፊት ከባሱ ነገሮች የማነጻጸር tendency አለ።
ከአካባቢያችን ነው የባሰ ነገር በጣም እያየን ከሆነ at least he didn't do this to me የሚለው መለኪያ ይኖርሻል እና it makes you complacent in a place you shouldn't be. ስለዚህ I think the መጀመሪያም ሀሳቡ guide መደረግ ያለበት what would better my life ነው instead of what would make it worse.
I have a question. I have a question. ማማት is a negative thing?
አዎ።
I'm asking because maybe any perspective, understanding of ማማት is it's talking about other people to other people, አይደለ? Okay, እሺ.
ማማት እሱ አይደለም።
መጥፎ ነገር።
እ?
መጥፎ ነገር ለአንቺ ማልልሽን ነገር ለጓደኛዬ ሄጄ ወይ ለጓደኛሽ።
Okay, specifically ለእሱ የማትለውን ነገር to the other person. Okay, so እዚህ ጋር question የሆነብኝ ነገር, what is the difference between trying to seek advice and ማማት?
Advice is a question. አሁን ለምሳሌ እኔ ይሄ ነገር ተፈጥሮ ነበር እና I really don't know what to do, እባክሽ እርጂኝ advice ነው። ይሄ እንትን የሆነ ሰውዬ እንደዚህ ብሎ እንደዚህ አድርጎ ምን አስቤ ነው ግን ምናምን አይነት ነገር ይዤ ስመጣ
ግን what terrifies me እሱ ጋር ምን እንደሆነ ታውቂያለሽ? It's ቅድም it's a matter of augmentation. አሁን ለምሳሌ ለአንቺ ነግሬሽ "Oh, እንዲህ እንዲህ አጋጥሞኛል እና I need your help" ብዬ ነግሬሽ, if when or you decide, "Okay, so I want to mess her life up" ብለሽ ከወሰንሽ እንደ ማማት augment አድርገሽ the same statement ለመናገር ትችላለሽ። እና how does one protect themselves from that type of situation?
Conversation with the person መጀመሪያ ወደ ሌላ ሰው ከመሄድ በፊት address your issues with the person you have an issue with. Typically ሶስተኛና አራተኛ ሰው ሲጨመር ምንም ነገር ይበላሻል።
አዎ።
If you can't talk to that person about that issue, እሱ ራሱ ችግር ነው፣ ገባሽ? Issue አይደለም። አሁን ለምሳሌ something happened, you really don't like it, ግን maybe he does have an explanation እና ልትነግርህ ትችላለች አይደል? So አንቺ መጠየቅ ማትቺ መስሎ ከተሰማሽ that's also an issue by itself. የሰዎቹ ጥፋት ሆነም አልሆነ የተፈጠረው ነገር ጥፋት ነው አይደለም የሚለውን እንኳን ለማውራት room የሌለበት ቦታ ላይ ነሽ ማለት ነው። እና ሶስተኛ ሰው ማስፈለጉ ራሱ ትንሽ ጥያቄ ያስነሳል። በዚህ ላይ እንትን ለ third wheel ኡም ሰውዬ beneficial አይመስለኝም። ምንም ቢሆን ሰዎች ሲፋቀሩ ዞሮ ዞሮ ይገናኛሉ ነገር እና አንቺ ረዳው ብለሽ አንተ እንደዚህ በድላት እንደዚህ አድርጋል ምን አይነት ሰው ነህ ግን ምናምን ብለሽ like they get back together.
Oh, I don't think ይኸውልሽ, I've witnessed that scenario so many times at this point. I'm genuinely scared of talking about anybody with anybody የሚለውን ጨርሻለሁ። ግን I've come to realize eventually you need advice from people. ገብቶሻል? Okay, sure, I've spoken to him. እሱ የተረዳበት መንገድ is not in a way I explained it. And I'm running out of solutions. አሁን የኛ generation, actually የኛ generation ሳይሆን internationally የመጣው Reddit ነው። You see a lot of stories posted because strangers talking to strangers ስለሆነ it's safe. አማኝ ብሎ የሚመጣ ወይም third wheel ሆኖ የሚገባ ሰው አይኖርም። You tend to post everything.
It's just thousands of people on that app, just not a third person.
Exactly. That don't know you. Exactly. That's the point. ምንም እኮ አያውቁሽም እዛ ላይ፣ anonymous ነሽ። So አሁን እሱን ነው እያልኩሽ ያለሁት። So I understand why Reddit is required, but I also understand ከዚህ በፊት የነበረው generation ላይ ስንመለስ አሁን you see them having coffee and actually having one friend they confide to. "I've tried this, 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 and this, this, this has not worked." እና ከእሱም ጋር ይህንን ይህን ነገር ተነጋገር ያለው hasn't worked ግን still a problem ነው። So እሱ part ም it's terrifying to me። ለዛ ነው።
You're right.
እንትን ላይ ፌስቡክ ላይ
It's a delicate balance.
ፌስቡክ ላይ የሆነ group አለ፣ አይታችሁ ታውቁ ከሆነ screenshot አንዳንዴ ይወጣና ኢንስታግራም ላይ ምናምን የኖ እንትን
Confessions.
Are we dating the same guy?
የእናቶችና የሚስቶችና እናቶች group ምናምን የሚል አይታችሁ ታውቃላችሁ?
አላውቅም።
So ኢትዮጵያ ውስጥ አለ እሱ group እና በጣም ብዙ like 200,000 ምናምን በላይ እንትን group አባል አለው። So እናቶች ናቸው post የሚያደርጉት እና እኔ screenshot ኦች ምናምን ነው የማየው።
ሀሜተኛ ማለት ይሄ ነው ገባሽ? Group ውስጥ ለሌለ ሰው screenshot አድርገሽ ማሳየት ሀሜት ነው። እሺ።
የባለቤቴ እንደዚህ አድርጎ እንደዚህ አድርጎ፣ ለምሳሌ ባለቤቴ ደሞዝ እንትን ይልና ግን አይሰጠኝም ምናምን ነገር፣ ከዛ እንትን ከኪሱ ስወስድበት ያዘኝ ምናምን ነገር፣ ተነጋግረንበት አናቅም፣ አኩርፎኝ ይሁን አይሁን ወይ ምሮኝ ይሁን አላቅም፣ guys ይሄ ነገር ያጋጥማቸዋል ምናምን ብላ አንዲት እናት post ታደርጋለች። ከዛ comment ላይ አዎ እንደዚህ ነው፣ አዎ እንደዛ ነው፣ አዎ እንደዚህ ነው ምናምን ነገር። ከዛ ወይ ደግሞ ከባለቤቴ ጋር ረጅም ጊዜ ሆነን ሴክስ ካረግን እና ምናምን ግን like አልተጣላንም ምንም አላልንም ምንድን ነው ምናምን ነገር፣ Cheat እያረግብሽ ነው ምናምን የሚል አለ። ሕክምና ሞክሩ ምናምን እንደዚህ ምናምን ነገር። What?
ቀልዱን እየያዝኩት ነው፣ ቀጥል።
እኔ ምን ይታየኛል፣ እዛ ላይ group post የሚያደርጉ ሰዎች ጓደኛ የላቸውም። So ብዙዎቹ የቤት እመቤቶች ናቸው፣ ከልጆች ጋር ነው ያሉት፣ ወይ ደግሞ ጓደኛ ይኖራቸዋል ግን
You don't trust that person.
ላይ ለጓደኛ እንትን አሳልፈሽ ገበናሽ ምናምን ነገር ማሳየት ከባድ ይሆናል። እና ደስ የሚለኛልም ግን መጥፎም information ይወስዳሉ። አንዳንዱ ለምሳሌ አንቺ experience እና የተለያየ ነው የሚሆነው አይደል? እና አሀ እንዲህ የሚያደርግ ከሆነማ እንዲህ እያደረገ ነው ምናምን ስትያት ግን ሰውየው እያደረገ ሊሆን ይችላል፣ ገባሻ? እና አሀ እያደረገ ነው ብላ decision ውስጥ ልትገባ ትችላለች። በጣም ብዙ ችግር ውስጥ ሊገባ ይችላል። ግን still ለብቻ ከመብሰልሰል እንደዚህ አይነት አሁን ቅድም ያልሽው Reddit ምናምን ነገር እንዳለው ለእኛም እንትን ያ የፌስቡክ group አለ።
ፌስቡክ group ም አለ እያለ
እና ሰው ሁሉም ሰው ከ experience ኡ ስለሆነ ልጄ እንደዚህ እንትን አለባት፣ ሽፋ አለባት፣ ምንድን ነው ምናምን ነገር፣ ግማሹ weird weird ነገር እንትን ይላል። አፈር ፈጭተሽ እንትን አድርገሽ እርድ ለውሰሽ ምናምን ቀቢያት ነው ይላል። አንዳንዱ ሕክምና ጋር ወስደሻት፣ አንዳንዱ normal በቃ ልጆች እንትን ነው፣ ፀሐዩ አየሩ ስለተቀየረ ነው ምናምን ነገር። እና የሆነ የሚያረጋጋም እንትን አለው ለእናቶች ምናምን ነገር፣ ጭንቅላትሽንም የሚያዞር ነገር አለው። ግን still መኖሩ ይሄ እንደ support group ነገር መኖሩ አሪፍ ነው። በእኛ ዘመን ያለ አንድ solution ነው። ግን ይሄ የ communication ጉዳይ እንትን ቅድም simplicity ብዬሻል። አንዳንድ ወሬዎች በቀናነት ካልተረዳሻቸው በጣም አስቸጋሪ ናቸው።
Helpful ሊሆኑ ይችላሉ። አዎ።
Like በጣም ከባድ የሆኑ ማለት ነው። እና ከምን እንደሚመጡ አይ፣
ቀጥል።
ቢ
መብላት ፈልጋለሁ ግን I also wanna leave very fast፣ ላቋርጥህ አልፈልግም።
እሺ፣ ለምሳሌ እኔ perform አደርጋለሁ። So እንደምታውቂው አንዳንድ ምሽቶች አሪፍ አይሆንም። Stand up perform አድርገሽ እንትን ስትይ ወይ joke ኡ አሪፍ አይሆንም ወይ audience ኡ አሪፍ አይሆንም ምናምን ነገር ብቻ እና በጣም ይደብራል። ተኝተሽ እስኪወጣልሽ ድረስ ያለው ምሽት በጣም ደባሪ ነው የሚሆነው። እና ብዙ ጊዜ አብራኝ ትሆናለች እና ታውቋለች ምን happen እንዳረገ ማለት ነው። ስለዚህ ከእንትኑ
Venue.
ከ event ኡ ወጥተን እስከ ቤት እስክንደርስ ወይ ደግሞ አዳሩን ምናምን ነገር every ማወራው conversation ከምን እንደሚመነጭ ይገባታል። እና እራት አልበላም ብል የሰራችው ምግብ ስለማይጣፍጥ አይደለም፣ አለባበሷ ስለደበረኝ አይደለም፣ መንገድ ላይ ያስቀየመችኝ ነገር ስላለ አይደለም። Understand ታደርጋለች።
Life አስቀይሞ ነው።
Life አስቀይሞኝ ነው፣ በቃ የስራ እንትን ነው። አንዳንድ እንትን ደግሞ በጣም excited፣ እኔ እንትን በጣም መረቀን ሰው ነኝ። ለምሳሌ የሆነ ስራ ገና ሀሳብ አወራሽኛ፣ ሄጄ ትላንትና ብታይ እንደዚህ ብለውኝ እንደዚህ ብለውኝ እንደዚህ ትሰማኛለች ማለት እንደማይሆን ታውቋለች። እና ነገ ጠዋት ስነሳ እንደምረሳው ምናምን ነገር ግን አታቋርጠኝም ያንን እንትን ያንን hype ማለት በቃ እንትን እንደፈለግኩ ድረስ እንትን ትልና ከሳምንት በኋላ ምናምን ስናወራ እንደፈረደብኝ መቼም ችዬሃለሁ ምናምን ነገር ትለኛለች።
Hype.
እና እሱን ራሱ መረዳት የለም እያንዳንዱ እንትን ከአፋችን የሚወጣው ቃል ከምን እንደሚመጣ የለም፣ ምን ላይ ስንሆን ምን እንደምናወራ፣ ምን ላይ ስንሆን ምን እንደምናወራ መረዳት። እና ለሱ እንዴት እንደዚህ ይናገረኛል፣ እንዴት እራት አልበላም ይለኛል፣ እንዴት እንደዛ ይሆነኛል ምናምን ውስጥ ከገባን አብሮ መኖር በጣም ከባድ ነው። በነገሮች ላይ በትዳር ውስጥ ስትገቢ በየቀኑ ከአንድ ሰው ጋር በየቀኑ መገናኘት በጣም ከባድ ነው። እና ይሄ space ኦች እየከፈትሽ ነው፣ ይሄንን ልተውለት፣ ይህችን ልተውላት፣ ይሄን ልተውለት እያልሽ ነው ሰፋ ሰፋ እያለ የሚሄደው እንጂ በጣም ጠባብ ነው life የሚሆነው ከአንድ ሰው ጋር ብቻ መኖር ማለት ነው። እና የ communication ሲባል ይሄ ንግግሩን ብቻ ሳይሆን ምልሽ እያንዳንዱ ነገር ከምንድን ነው የሚመነጨው የሚለውንም ለመረዳት መሞከር አሪፍ ይሆናል።
Is this እንትና ቲጂ ያለችው ይሄንን ነው፣ trauma ውን መረዳት አለብሽ ያለችው።
አዎ።
By the way, no.
ምንም እንትን
ይህንን አዋጭ ሀሳብ ሆኖ ሲገኝ ዞር ብለው
Trauma ውን
Trauma ውን።
Oh, because like I'm trying to put it in a way that's kind out of respect for the women that actually do try to do that, because በጣም admirable ነገር ነው። Because ያንን topic ያነሳችው was እየደበደበኝም አብሬው ልቀመጥ ወይ ብላ ስትጠይቃት ነው trauma ውን መረዳት አለብሽ የሚለው topic ላይ ድረስ ነው። And there are women who actually go down that path. Maybe ቅድም እንዳልሽ ማለት ነው፣ maybe እንዲህ ባረግ፣ maybe ስላልተረዳሁት ነው፣ maybe ወጤ ስላልጣፈጠው ነው፣ አለባበሴ፣ ጸጉሬ።
ነው፣ ተሳታፊ የሆነሽ ራስሽን ታገኘዋለሽ።
Exactly. እና ለእነሱም respect ለመስጠት ነው ራሴን እያረጋጋለሁ እዚህ statement ላይ።
Trauma ውን መረዳት to some extent as a person ግዴታ ነው ብዬ አስባለሁ in interacting with anybody. I do not believe to the point of your safety መምጣት አለባት ብዬ አላስብም። I do not believe it should get to the point where you have to cover your body to cover the bruises point of understanding ላይ መድረስ አለብን ብዬ አላስብም። And እኔ አላስብም ነው ማለት የምችለው because I do understand there are women that say like ካልደበደበኝ አይወደኝም, so I've come to understand ድስት ክዳኑን አያጣም ሲባል they're not joking. So to each his own እላለሁ። If that's your thing, then more power to you. ግን if that's not your thing, then you do it's not right. And other people that convince you, oh, አንቺ understanding መሆን አለብሽ, oh, አንቺ እንዲህ መሆን አለብሽ, oh, መረዳት አለብሽ የሚለው ነገር በጭራሽ በጭራሽ የማይታየኝ ነገር ነው።
የልብስ መሰፍ ይሄ የ domestic violence ላይ ማለት ነው, something you have to understand, you can think anything አሁን ማለት ነው። ውስጡ ስትሆኚ ግን በቃ ጠባሳ ሲታይ ይሸፈናል። That's it. Your head is not thinking this person did this to me, oh my God, this is so horrible, I need to leave them. So this person I love was in such a vulnerable state and that happened, oh my God, እና ይሄ ሚስጥራችን ነው የኛ ብሎ ነው most of them የሚያስቡት፣ ገባሽ? That's why ይሄ አንድ ቀን የሆነ ነገር አደረገኝ ብሎ ብዙ ሰው አይተው ሚስጥራቸው ይሆናል የጋራ። And እዛ ቦታ ጋር ስትሆኝ የሆነ እንዴት ነው, you also wanna protect that person ምናምን ብዙ element ኦች ይመጣሉ። And also ይሄ ካልደበደበኝ አይመታኝም, you know what's funny about that? እኛ ሀገር ዶክተር በቂ የለም።
እኔ በመረዳት የምፈልገውና ማለት ትንሽ የ space መስጠት ፈልገው ይሄ physical abuse ን፣ any abuse በመሰረቱ tolerate አድርገሽ ለመቀጠል ምንድን ነው value የምታረጊው ሌላ የለም ይህንን የሚያስችልሽ ማለት ነው። እና በሱ ጋር እንትን ማለት አንችልም፣ like አይ value እንደምታረጊው ነገር ነው። አንቺ value የምታረጊው እቺን ከሆነ እቺ ናት በቃ የአንቺ እንትና እዚች ጋር ከመጡብሽ ነው ያለሽ ነው አይደል? So ለዚህ ብለሽ ግን የምትታገሻቸው ብዙ ነገሮች ይኖራሉ። እና ምንን ብዙ ለማሰብ ሞክርና የሚከብደኝ ግን ነው የነሱ assignment ነው ይሄ ምለው ምንን value እያደረግሽ። ለምሳሌ እኔ በጣም ንቀት አልወድም፣ ጥዬ ነው የምጠፋው ወይ ደግሞ በጣም ከባድ ጸብ ውስጥ ነው የምገባው። እና እንዲህ ፊትሽን አይቼው የእንትን ንቀት ስሜት ከተሰማኝ በቃ ሙሉ ነገር ነው የሚረበሸው ነገር። እና ስራም ቦታም ይሁን ከተመረኩ በ4 ዓመት ውስጥ almost ወደ ስድስት ምናምን ስራዎች ነው የቀያየርኩት፣ ወይ ከአለቆች ጋር ወይ ደግሞ ከአብረውኝ ከሚሰሩ ሰዎች ጋር ያቺን ነገር feel ስላደረኩ ነው። አሀ መናናቅ ደረጃ ላይ ደርሰናል ምናምን ነገር እና እሱን አላስነካም የለም በፍጹም ማለት ነው።
ይቀራል ትላለህ።
የፈለገ ነገር ይቀራል፣ like ምንም ነገር ማለት ነው። አግብቼ እሷ ስራ ሳትጀምር ስራ ለቅቄ አውቃለሁ። ማለት ምንም በለው ምንም አካውንቴ ውስጥም የተቀመጠ ምንም ብር ሳይኖር ነው የምልሽ። Like ይሄን ያህል እንትን ማልታገሰው ነገር ነው። ግን ሌሎች ደግሞ ግን እንዴት እንደዛ ምናምን ነገር የለም የሚባል የምታገሳቸው ነገሮች ግን ይኖራሉ። ገባሽ? ስለዚህ የየሰው እንትን አለ፣ የየሰው value የሚያደርገው ነገር ይሄንን በፍጹም አላስነካ የሚለውን ማለት ነው። እና Physical abuse ን ማለት እኔ አሁን ድንገት ለቀልድም በጥፊ ብትይኝ በጣም nervous ሆናለሁ።
እጨምርልህ።
በጣም nervous ማለት ማነሳውን ዕቃ አላቅም ምናምን ምናምን ነገር።
ጥፊ?
ለጥፊ እና ከአስተማሪ ጋር ሁላ እስከ መጣላት ምናምን ደርሼ አውቃለሁ። ሌላ ቦታ በቦክስ ብትመጪ ለምንም ላይሰማኝ ይችላል። በጥፊ እንትን ያደርገኛል ነገር እና Physical
Trauma ው ነው። It is. It is. Why are you laughing?
የ physical abuse ን ተቋቁመው የሚኖሩ ሴቶች ወረሻ አንዳንድ ወንዶችም አሉ እየተደበደቡ የሚኖሩ። አጋጥሞሽ ያውቃል?
ሰምቼ አውቃለሁ። በጣም few stories.
እኛ ጎረቤት ነበር። አረ ገደልኳት እያለ ነው የሚጮኸው። አረ ገደልኳት ድረሱላት እቺ ሴትዮ ምናምን እና መጥተው ይገላግሉታል። እና እሱ ነው በቃ እያመለጠ ታገኙ ማለት ነው። ልክ ሰው ሲመጣ ወንድ ሴት ላይ ተቀልዶ ቢሆን አትስቂው ነበር። ወንድ ላይ ስለሆነ ነው የሚያስቅሽ።
እየቀለድኩ አልነበረም ቅድም እኔ ራሴ like እንደምንድን ነው I'm a fair person.
ታይ፣ ታይ። እና
ምን ልልህ መሰለህ፣ እንትንም አለ, you have to understand, ይሄ ታገባለህ፣ ከዛ Typical የሆነ የአዲስ አበባ ሳይሆን የኢትዮጵያ ወሬ እናውራ። Income በባል ነው። Opportunity ብዙዎቹ ብዙ ስራዎች ይሄ ከተማ ውስጥ የሚሰሩት ስራዎች አይሰሩም። እዚህ IT technician አይደለም ባል፣ he's somebody who most likely works with his hand and body። አንቺ እሱን ስራ ወይ መስራታችም ወይም ደግሞ opportunity አይሰጥሽም። For whichever reason አንቺ income ላይኖርሽ ይችላል። Of course income ለማግኘት ሌሎች ነገሮች ልትሸጪ ትችያለሽ፣ እንቁላል ምናምን ምናምን። ግን ሁሉም ኢትዮጵያዊ ይሄንን አላደለውም። So ይህንን እያደረጉ እየኖሩ ነው ልበል። ከዛ ይህ ሰውዬ ደበደባት። በቃ ሐሙስ ነው ይቀጠላል። Value ስለሌላት ስላላት ምናምን ሳይሆን you have to understand ይሄ this is built in into our culture። አንድ ሁለተኛ ነገር አንቺ ከተማ ውስጥ አሁን ራሱ ማለት ነው if you go to like let's say የ numbers game እናርገው እና አንድ ጓደኞች one of our friends ወደ ዘመዶቻቸው ሄደው like ባሌ ደበደበኝ ብትል ያለ ነው ችግር ነው፣ ትዳር እንደዚህ በቀላሉ አይፈታም፣ ከፍ ዝቅ ያለው ነገር ነው life ምናምን ተብሎ በቃ መከራ ይሸጥልሻል ደህና ፓኬጅ ተደርጎ። So I think there are far more elements than self worth. Self worth እንዳለም ሆኖ ሴት ልጆቻችን የምናሳድግበት መንገድ ይሄንን አያበረታታም። እየቀጠቀጠችው ግን ሲሆን ዜና ሆኖ ልጅቷ 6 ወር ታሰረች። አንዷ ድሬዳዋ፣ እሱ ቪዲዮ ታውቁታላችሁ?
መተው
ብዙ አመት እየደበደባት ጎረቤት እንኳን በቃ ሰልችቶት አይደርስም።
Okay።
አንድ ቀን በቃ she lost it እና ደበደበችው።
ጎበዝ።
ስደበድበው ኡኡ ብሎ ጮኸ። ያን ያህል ደብድበው ማለት ነው። ከዛ እንትን ዜና
ምቱ አይመስለኝም፣ ድንጋጤው መሰለኝ እንትኑ ያስጮኸው።
ዜና አንባቢው ወንድ ልጅ ምንድን ነበር በወንድ ልጅ አምላክ ብሎ ጮኸ ብሎ አቃተኝ ነው የምልህ። So ጮኸና ሰው መጣ። ለገላጋይ ያስቸገረች ሴትዮዋ ምናምን according to article ነው የምነግርሽ። ከዛ ለገላጋይ ያስቸግራ ምናምን ቅጥቅጥ አድርገው ፍርድ ቤት ሄዱ። ፍርድ ቤት ሲሄዱ ይሄን ያህል አመት እኮ እሱ ደብድቦኛል ምናምን ሲባል and ተብላ እሷ 6 ወር ታሰረች። አንዴ ለደበደበችው ማለት ነው። So you have to understand environment ኣችን ምን እንደሚያበረታታ።
እንትን እነዚህ a lot of Muslim countries ም እንደዚህ ይባላሉ። What I also found out ምንደሆነ ታውቂያለሽ? ልጆቻቸው ሴት ልጆቻቸው ሲያገቡ የሚሰጧቸው ወርቅ ነው በብዛት፣ ወርቅ፣ generational ወርቅ ማለት ነው። አያት ለልጇ ትሰጣለች፣ እናት ለልጇ ትሰጣለች። So generational ወርቅ ደግሞ ለአንቺ ይሰጥሻል ተከፋፍለው ማለት ነው። That gold, as pretty as it is, it's also runaway money. ገብቶሻል? It's a beautiful and feminine ላስቀምጠው way of saying if you want to run away, you have the means to run away. እና I understand እሱም ሊወሰድ ይችላል and there are a lot of circumstances that could go wrong. However, again, the fact that people understand what can happen in a marriage in that sense and still give you the option of, okay, even if that goes wrong, considering it's a gift on your wedding day, this is something የሆነ ምናስቀምጥልሽ። እና I hope and I wish እኛም culture ውስጥ እንደዚ አይነት ነገር ቢኖር ደስ ይለኛል። As idealized marriages are, we have seen a lot of downfalls ብዬ ስለማስብ ነው።
Patriarchy ው እኮ ነው እንደዚህ።
በ narcissism አናምንም ብለን የለ እንዴ?
አይ no፣ እንትን ነው። አይ እንደዚህ ማለት እንደማይቀር እኮ ታውቆኛል። ጨርስ የኔ እናት፣ በኋላ አወራልሻለሁ። I don't wanna say it on air፣ ለዛ ነው።
የትዳርን እንትን ሰው በጣም ተጠናንቶ ተዋውቆ ነው መጋባት ያለበት ምናምን ምናምን ነገር ይባላል። እና ከተጋባሽ ሰው ሁሌ አዲስ ነው። ዛሬ የምታገኘኝ ሙአዝ ነገ የምታገኘኝ ሙአዝ የተለየ ነው። በተለያየ situation ውስጥ ስገባ ነው character ሽ ማን እንደሆነ የሚታወቀው ነገር። እና የተዋውቀሽ 10 ዓመት ተጠናንተሽን ብትጋቢ ምናምን ነገር የሚያጋጥሙ ነፍ ነገሮች አሉ። እና አሁን ላይ ለምሳሌ እኔ circle ውስጥ ማለት በወሬ ደረጃ ማቀው እንኳን የሚማታ ባል ምናምን ነገር ወይ በጣም emotionally abuse የሚያደርግ ሰው ምናምን ነገር አውቃለሁ። እና አማራጭ የሌላቸውን ሰዎች ይሄኛው conversation የሚያካትት አይደለም። ለምሳሌ ልክ እንደ ኢትዮጵያ ህዝብ ማለት like የሆነ እንደ የአፍሪካ ህዝብ የሆነ የአምባገነን ስርዓት ውስጥ ምርጫ እንትን ፈልጋለሁ፣ በፖሊስ መመታት አልፈልግም፣
100% ማሸነፍ የሚባል ነገር አይሰራም።
አይሰራም ምናምን ነገር ማለት ትችላለሽ፣ discuss ማድረግ እንችላለን። ነገርየው ግን happen አያደርግም። ስለዚህ እንትን የለንም። ይሄ ግን Europe ና አሜሪካ ምናምን ነገር ወስደሽው ግን እንትን ምንድን ነው apply ልታደርጊ ትችላለሽ።
Apply ያደርጋል።
So በአማራጭ በሌለው ህዝብና አማራጭ ባለው ህዝብ መካከል የሚኖረው conversation የተለያየ ነው ማለት ነው። ስለዚህ ለምሳሌ so የራስሽ ስራ አለሽ፣ የራስሽ income አለሽ፣ እግርን ብላ ብለሽ ብትወጪ መኖር ትችላለሽ። ስለዚህ ይሄ conversation አንቺን ይመለከታል። ለምንድን ነው እየቻልሽ ያለሽው ነው። አማራጭ የሌለውንማ በቃ እንደ ማንኛውም የኢትዮጵያ ህዝብ እንትን እያለ ይኖራል።
ቅድም የ need አይነት ጉዳዩ ማለት ነው።
እና አዎ።
The funny part ምን እንደሆነ, the most interesting part, provide ማድረግ ሲያቆም, if you marry that man, okay, from what I've understood of it, maybe የኔ understanding wrong ሊሆን ይችላል እዚህ ጋር, he's not the type to talk a lot ተባለ። እሺ።
ወንድ ልጅ ወሬ ምን ያደርግለታል?
Exactly, my exact wording እንደዛ መሰለኝ እስከማስታውሰው ድረስ።
ወንድ ልጅ ምን ያደርጋል?
ወሬ።
እና if he doesn't provide ተባለ ማለት ነው። መልኩም ያን ያህል አይደለም፣ በ provision ግን አልቃለድም was the wording. So like the minute he stops providing, I'm gonna leave him የሚለው conversation ላይ ሲመጣ, which is something በረከት ያነሳው, which was a very interesting conversation ማለት ነው። If you valued that man just because he provides, I understand. ግን is that really the man you want to have a family with? በዛ statement ብቻ?
ማለት አልገባኝም።
አሁን ለምሳሌ she said if he no longer provides, ታይቶ the chances of me leaving እየጨመረ ይሄዳል ማለት, is that the type of person you want to have a family with?
The woman or the man in the equation?
ሁለቱንም።
The woman እንጂ።
ሁለቱንም እሱም።
The woman ለምሳሌ provide ማድረግ ባቆምኩ ሰዓት ትታኝ የምትሄድ ሴትዮዋ ከሆነ እየኖርኩ ያለሁት።
አዎ
The basis of your relationship matter ያደርጋላ።
እኮ traditional values ስንል
አዎ፣ እና እንዴት ነው እንደዚህ አይነት ሰው ጋር ይሄንን
Those are the traditional values.
እሱን እኮ ነው in question ማስገባው፣ because እኛ አሁን ፌሚኒዝም ወይም feminist movement ሲባል our traditional values ን እያጠፋችሁ ነው one of the things የምንባለው አይደለ? And these are the traditional values we want to keep to the next generations. Our sons are not as valued if they don't provide የሚለውን concept ነው to the next generation ማስተላለፍ የምንፈልገው። Emotional ማለት ሁላችንም emotions አለን፣ man woman የሚል ነገር አይደለም። እና emotion ኑን the right way deal ማድረግ ከማስተማር አውጥተን no, handle it like a man ን ነው ማስቀጠል የምንፈልገው, because it hasn't worked for any of the generations. እና እሱ ጥያቄ መጠየቅ አለበትም ብዬ ስላሰብኩ ነው።
የእንትን ጉዳይ ነው።
እኔ የሚያሳስበኝ part ምን እንደሆነ ልንገርሽ። አንቺ ለፍተሽ እንዲህ ታሳድጊያለሽ። ከዛ የሆነም ሰው እዛ ጋር ለፍቶ በሌላ መልኩ ያሳድጋል። ከዛ እነዚህ ልጆች ጓደኛ ይሆናሉ። God, I hope የኔ ልጅ ነው የእነሱን ልጅ የሚያበላሸው, because I would hate to lose that war.
አሪፍ ናት እቺ።
Thank you. Because like that sucks. እነሱም እኛም እኩል መብት ነው ያለን እዚህ ዓለም ላይ እና መኖር መብታችን ነው። እንደዚህ ማሰብና guide መደራረግ መብታችን ነው as long as it doesn't result in like a crime.
It does.
ግን ይሄ no, as long as
አዎ እሺ፣ እሱንም point out ላደረገው ነው። ቀጥይ።
እና you have these ideologies እና ideology ነው ሰውን ሰው የሚያደርገው ተብሎ ስላወራን ከዚህ በፊት፣ ወልጄ አንተ ጥሩ ሰው መሆን አለብህ፣ self sufficient መሆን አለብህ፣ የምትመርጠው ሰው እንደዚህ አይነት መሆን አለብህ፣ ጓደኞች እንዲህ መሆን አለባቸው ምናምን ብለሽ the first like 15 years ትለፊያለሽ። ከዛ at 17 or 18 ግቢ አንድ dorm ይሆናሉ እነዚህ ልጆች። It's like እንዴ ሳመታት መጣ ምናምን።
ለፍተሽ ጥረሽ ግረሽ ካልባሌ ሰው ጋር ብላ ሁሉ ልጅ ሲመጣ
Yeah, እና ደግሞ ለእነሱም የኔ ልጅ ነው አልባሌ ገብተዋል። እና I hope he wins ብቻ።
ቅድም ያነሳሽው ይሄ ከምን አንጻር ልረዳው እፈልጋለሁ መሰለሽ፣ አንዳንድ ሀሳቦች ከምንም አይደለም የሚመነጩት አይደል? የሆነ society ውስጥ ካሉ ከተሰሙ ምናምን ጉዳዮች ነው። እና አግብተሽ ምትኖሪው አፍቅረሽ ምትኖሪው ሰው ጋር ምናምን ነገር እንትን እያልሽ የ income ምናምን issue provide ማን አደረገ ማንን በለጠ ምናምን ነገር issue አይሆንም፣ መሆን የለበትም አይደል? ግን ይሆናል። Like real life scenario ላይ ስታመጪው የሚሆንበት time አለ። ለምሳሌ በጣም የብዙ ወንዶች ፍርሃት ምንድን ነው? ለምሳሌ ስታገቢ አባወራ ነው የምትሆኚው፣ right? አባወራ ስትሆኚ የምትጠብቂው አባወራነት አለ። ለምሳሌ በቃ ቤት ውስጥ ትቀመጫለሽ፣ ሶፋ ላይ remote ይዣለሽ፣ ቲቪ እየከፈትሽ፣ ቡና ተፈልቶልሻል፣ ምሳ ምናምን፣ ቆይ ዜና ጨርሼ ልምጣ ምናምን ነገር፣ ከዛ ሄድሽ ምናምን ነገር ምሳ ትበያለሽ። ይሄ extreme ኡ ነው አይደል? ቢያንስ ተቀናንሶ like አሁን ምሳውን አብሮ ማቅረብ ይኖርበታል፣ ግን አቀማመጡን መቀየር አይፈልግም። የሆነ respect የለም። ለምሳሌ የሆነ ሰው በር ሲያንኳኳ ወጥቶ ማናገር ያለበት ማን ነው? የሆነ ነገር happen ሲያደርግ እንትን የለም፣ ይሄ አባወራ የሚባለው ነገር አለ። The moment ሴቷ ወይ በሀብት ወይ በስልጣን
እውቀት።
ወይ በዝና ወይ በእውቀት ምናምን ነገር የበለጠች ጊዜ እኔ ልምራው ቤቱንና አንተ እዚህ ጋር ነህ፣ እኔ እዛ ጋ ነኝ ብላ ትላለች የሚል የብዙ ወንዶች ስጋት አለ።
ተጨቆን። እሺ።
እና ከምንም ግን የመነጨ ግን አይደለም።
So አንዴ።
ኦዬ።
I'm sorry. So you admit that the woman is lesser in the household. You're saying.
No, ትበልጣለች ነው፣ እኩል ናቸው።
እኮ እኩል ከነበሩ ቦታ ሲቀያየሩ ይሄን ያህል ለምን ይከፋል?
እኔ ማምነው No, ቆይ አዳምጪኝ። እኩል ናቸው፣ እኩል ናቸው።
No, he say a lot of men that say this ማለት ነው are openly admitting የሴቷ role ምን ያህል undesirable እንደሆነ።
No, እንደዛ እያልኩ አይደለም።
ያለውን እንትኑን ነው መሰለኝ።
ቤት ውስጥ እግር መዘርጋት ማንም አይከለክልህም።
ከሰና ነው እየሰጠሻለሁ።
ማለት just because you feel less than, it doesn't mean your wife is making you feel less than. It's about you. ነገር ግን what he said እኔ የሰማሁት እናንተ አልሰማችሁት ይሆናል። ቡና እየተፈላለት እንትን ምግብ እየተሰራለት የነበረው ሰውዬ no longer ምግብ ስላልተሰራለት ተንቋል፣ ተዋርዷል፣ which means
Ideal አባወራ እሱ ነው። No, ቆይ ቆይ፣ አይ አልሰማሽኝም።
እሺ እሺ I want to be wrong.
እንደዛ አይደለም ያልኩት። አባወራ የሚባለው concept አባወራ የሚባለው concept ምንድን ነው? የሆነ አባት አለ፣ ከስራ ይገባል። ከዛ በኋላ ዜና ምናምን ይከፍታል። ከዛ በኋላ እራት ይቀርባል። ቡናውን ጠጥቶ ይተኛል
Traditional values, traditional home ማለት ነው።
አይደል? ይሄ አባት ነው በቃ።
እሺ።
ከዛ በኋላ አሁን ላይ ያለው አባወራ ቢያንስ ከዚህ ውስጥ ይቀናንሰውና ምግብ አብሮ ለማቅረብ ይሞክራል፣ ሌሎች ስራዎችም ለማገዝ ይሞክራል። ግን ደግሞ tradition ኑ የሰጠውና ወንድነት ውስጥ ሴትነት የሰጣት ምናምን ነገር እንዲያጣ አይፈልግም። ከሁሉ ከሁሉ respect ማጣት አይፈልግም። Respect ማጣት አይፈልግም። ስለዚህ respect በምንድን ነው የሚገለጸው?
ይቅርታ፣ like respect ማጣት የሚፈልግ ሰው አጋጥሞኝ አያውቅም።
ወይ ያ
Man or woman። ቀጥል።
ስለዚህ እኔ ለአንቺ በምንድን ነው respect ሰጥሽ? ለምሳሌ ወንዶች ለሴቶች ማድረግ ቅድም ያልሻቸው ለምሳሌ ጃኬቱ ምናምን ነገር ቢሰጠኝ ደስ ይለኛል፣ የሆነ ቦታ ስንሄድ safe ነት ይሰማኛል ምናምን ነገር፣ gift ቢሰጥሽ ምናምን ነገር ደስ ይልሻል።
Yeah.
So እሱ ለአንቺ ያለው respect መግለጫው ነው አይደል? አንቺን በምላሹ ደግሞ የምትገልጫቸው respect ኦች አሉ አይደል?
እሺ፣ ጨርስ።
አይደል?
Okay.
መኖር የለበትም። ልክ ለምሳሌ አንቺ ለእኔ አንቺ ብርድ እየመታኝ ጃኬት አለበስኩሽ፣ አንቺ ደግሞ ለእኔ የምታደርጊልኝ ነገር ይኖራል።
Let me explain. Let me Oh, obviously, naturally
That feels very transactional.
No, transaction ሳይሆን ኑሮ እንደዛ ነው። እኔ አንቺን አከብርሻለሁ፣ አንቺ እኔን ታከብሪኛለሽ። እኔ እጠይቅሻለሁ፣ አንቺ ትመልሻለሽ፣ አንቺ ትጠይቅኛለሽ፣ እኔ እመልስሻለሁ። Life እንደዛ ነው።
እንዴት ነው አንተ አሁን ሰው ወንድ እንዴት ነው ይከበራል ብለህ የምታስበው? I just
No, ለምሳሌ ምን
I know እንትን ወንድ እንዴት ነው የሚከበረው within the household? እኩል ናቸው ሊባል የሚችል household ወንድ እንዴት ነው የሚከበረው? ክብር እንዴት ነው ለወንድ የሚሰጠው?
Okay፣ discussion ኦች ሁሌ ያሉ ቤት ውስጥ አይደል? የመጨረሻውን decision ማን ነው ማስተላለፍ ያለበት?
የተስማማንበት what is this nonsense?
No, nonsense አይደለም። ሁለት ሰው ጋር ሁለት ሰው ሲኖር ብዙ ጊዜ በሶስት ሰው ቢሆን ይመረጣል የሆነ team ሲመሰረት አይደል? በድምጽ ብልጫ አንደኛው ሰው እንዲያሸንፍ ማለት ነው፣ right?
ለዚህ ነው ሰው ልጅ የሚወልደው።
No, በኋላ ላይ ወደዛ ምናምን ነገር ይገባል። ግን family ሲሆን ሁለት ይሆንና የሆነ ነገር መወሰን አለበት።
ሰራተኛ የቤት
ለምሳሌ ቆይ በዓል ቤታችን እናሳልፍ፣ no አደባባይ እናሳልፍ፣ ቤታችን እናሳልፍ፣ አደባባይ እናሳልፍ ክርክር ይኖራል። የሆነ ሰው የሆነ ቦታ ላይ መድረስ አለብሽ አይደል?
እሺ።
So
Compromise የለም። እኔ ቆይ
እኮ እኔም compromise አደርጋለሁ፣ አንቺም compromise ታደርጊያለሽ እኮ መንገድ ላይ መቼም የሆነ
ስለዚህ ወይ አንዳንድ በዓል dedicate እናደርግለታለን።
so ለአባወራነቱ የምትተይለት space አለ። ለእሷ ደግሞ decision የምተውላት space አለ። ለምሳሌ እኛ ቤት ውስጥ ብዙ ሰው አናመጣም። ምክንያቱም ድግስ የመደገስ እንትን የላትም፣ አቅም የላትም፣ ማለት ይሄ ችሎታው ምናምን ፍላጎቱ ምንም ምናምን ነገር የላትም። ስለዚህ ከመጣም አንድ ሰው ነው ምናምን፣ ጓደኞችን አላበዛም። ስለዚህ እኔ ግን ሰብሰብ ብሎ ምናምን ነገር ከሰው ጋር ምናምን ማሳለፍ ፈልጋለሁ። ይሄ ግን የእሷ እንትን ስለሆነ፣ የእሷ ውሳኔ ስለሆነ ነው ሰው እዚህ ቤት ምናምን ነገር፣ ስለዚህ ማንም ሰው አይመጣም። ለእሷ ተውኩላት ማለት ነው። እሷ ደግሞ ለእኔ የምተውልኝ ነገር አለ።
Okay.
ገባሻ? ከዛ እንደ ወንድ የሚጠበቁብኝ ኃላፊነቶች ለምሳሌ ከቤት አከራይ ጋር ሄዶ deal ማድረግ፣ ጭቅጭቅ ሲመጣ ሄጄ fight እንዳደረግ ይጠበቅብኛል። እሷን ጓ ብሎ እንዲያናግራት አልፈልግም አይደል?
ስለዚህ ሄጄ እንትን ላለው ማለት ነው፣ አናግራለሁ።
May I make a point?
No, እኔ የምፈታው ችግር ነው እያልኩኝ ሄዳ እንትን ብትል ነው ምን ታውቃለህ ምናምን ብትለኝ ይሰማኛል። ገባሻ? No, ሄጄ fight ማድረግ አለብኝ እኔ ለእኔ።
ገብቷል። ይሄ አሁን this is just disrespectful, period. ገብቷል። አንተ ምን ታውቃለህ? It's like disrespectful across the board.
እሱን በቃ ተመልሰን እዛ ጋር መጣን። ስለዚህ no, እኔ እንትን ነኝ፣ እኔ ስልጣን አለኝ፣ እኔ ብሩ አለኝ፣ እኔ እንትኑ አለኝ ብለሽ አንቺን ቁጭ በይ ምናምን ተብለሽ ለምሳሌ የሆነበት ስትሄድ እንድታሳውቀኝ እፈልጋለሁ፣ እንድታስፈቅደኝ አይደለም፣ እንድታሳውቀኝ እፈልጋለሁ። No, እንትን ነኝ ያለሁት ምናምን ብላ በራሷ ዝም ብላ ተነስታ ሄዳ ምናምን ነገር ሳታሳውቀኝ ከእኔ ስጨነቅ እንትን ማለት አልፈልግም።
ግን it's not a matter of man or woman.
Plus እሱ የሚመጣው ደግሞ ከእንትን በኋላ ከሆነ፣ ከመብለጡ በኋላ ከሆነ።
የ man and woman አይደለም።
ይሄ ጾታ ማያስፈልገው conversation ነው እያረክ ያለው።
አዎ።
That's the issue. እንደ ወንድ የሚለውን ስታስገባው ነው ነገሩን ያበለሻሸው እንጂ this would have been a very normal conversation.
አዎ እኮ።
አሁን ለምሳሌ me as someone who የሆነ ባሌ አለ አይደል? ባሌ የት እንዳለ ባቅ ለእኔም ለባሌም ጠቃሚ ነው። እሱም እኔ የት እንዳለው ባቅ ለእኔም ለእሱም ጠቃሚ ነው። At the end of the day this is
So ይሄንን እያደረግን ኖርንና እኔና አንቺ ተጋብተን ይሄንን እኔ ማሳውሻለሁ፣ አንቺም ታሳውቂኛለሽ፣ እኔ ማሳውቃለሁ፣ አንቺም ታሳውቂኛለሽ። So እንትናችን፣ ስራችን ምናምን፣ ገቢያችን፣ ስልጣናችን ምናምን እኩል ነው። Then አንቺ የሆነ higher ሆንሽ፣ የሆነ በጣም famous፣ በጣም ትልቅ ሰው ምናምን ነገር፣ ከዛ ታሳውቂኝም፣ እኔ ነኝ ማሳውቅሽ።
Bodyguard ኦች የሉኝም famous ሲሆን? What is this?
ነይ ግጭ።
What is this? We're not buying better things. It's like
ይሄኛው ስጋት አለ ወንዱ ጋር፣ ገባሻ? የነበረኝ እንትን፣ የነበረኝ መብት፣ የነበረኝ ስልጣን፣ የነበረኝ ምናምን ነገር ሴቶቹ አሁን እንትን ነኝ፣ gangster ነኝ ምናምን ብለው ማሳየት ይፈልጋሉ የሚል ስጋት አላቸው። ይሄንን ያደርጋሉ እያልኩ አይደለም፣ ግን happen አድርጎ በጣም ብዙ ትዳሮች fail አድርገዋል። ለምሳሌ የብዙ ባለስልጣን ወይ ደግሞ ፖለቲካ ውስጥ engage ያደረጉ ሰዎች ትዳር fail ያደረጉ ትዳር example ኦች አሉ እኔ የማውቃቸው።
ግን እኮ ቅድም ያልነው point ላይ ነው የገባው።
እና ምሳሌው የወንዱም insecurity ሊሆን ይችላል፣ የሴቷም ያንን ነገር የማሳየት ጉዳይ ሊሆን ይችላል።
እሱ የመረጣት ስልጣኑን exercise ሊያደርግ ነበር ማለት ነው መጀመሪያ ሲያገባት።
አንድ እሱ ነው። ሁለተኛ ደግሞ society አይደለም፣ እዚህ ጋር አንድ ነጥብ make ማድረግ ስለፈለኩ ነው።
ይሄ ሁሉ ወንድም እባክህ እርዳኝ፣ ብቸኛ ሆንኩ።
ያደግንበት society ለወንድ ያለውን value system እና ለሴት ያለውን value system based on material things ካስቀመጠው, then ያቺ ሴት the way she reacted to that situation የኛ ጥፋት ነው እኮ፣ ገብቶሃል? If she loved you regardless of what you brought in and now ያላችሁ financial statement ኦች, it wouldn't make a difference ከአንተ ብትበልጥም she would still love and respect you the same way አይደለ? ግን when you teach girls, okay, you need to value this, this, this sets of things on a man, then disrespectful ስትሆን is it really her fault? Traditional ሆነች ማለት እሱ አይደል እንዴ? Traditional values ን አከበረች እንደ እኮ ሴት no?
እሱ ያሰበው ይኸውልሽ postmodern የሆነ ቦታ ሆኖ modern የሆነ relationship ኖሮት በኋላ ላይ betrayal ቢደርስብኝስ የሚል ፍራቻ ብዙ ወንድ አለው እያለን
No.
By the way እሱ research ም
ነው።
ስለዚህ ሁሌ provider ኡ፣ ለምሳሌ እኔ ስለ provider ነት አያስጨንቀኝም።
ተሰርቷል።
ሁለታችንም provide እናደርጋለን፣ ግዴታችን ነው። በዚህ ኢኮኖሚ ሁለታችንም ተጠግረን ፈግተን ምናምን ያገኘነውን እንትን እናመጣለን። ችግር ውስጥ ብንገባ ምንም ነገር ተባጥሼ ምናምን የማምጣት ኃላፊነት አለብኝ እኔ። ማለት እዛ ችግር ውስጥ እንድትገባ አልፈልግም። እኔ ድንጋይ መፍለጡ ምናምን ነገር ውስጥ ምንገባ ከሆነ እሱን እኔ እወጣዋለሁ። ግን አሁን የተመቻቸ እንትን ስላለን እሱ ያመጣል ብላ ቤት አትቀመጥም። So passion ኗም ነው ደግሞ ለ income ኡም ያስገድዳታል። አይ አልፈልግም ብላ ብትቀመጥ ሴትዮ ተነሽ እንጂ ስራ አለብሽ ምናምን ነገር ነው ማለት፣ ገባሻ?
እሺ።
Provider ነኝ፣ provider ናት ምናምን ምናምን የሚል ጨዋታ አይደለም። ግን አሁን ሁለታችንም provider ሆንን፣ smooth ነው relationship ኡ ምናምን ምናምን ነገር አይደል? ከዛ የሆነ time ላይ አሁን የወንዶቹ ስጋት ነው ማውራሽ፣ ያነሳሽውን ጥያቄ ላይ ነው። Provider ነቱ ወንዱ እየቀነሰ ወይ ደግሞ ለምሳሌ እኔ ስራ ቢበለሻሽብኝ፣ መጻፍ ቢያቅተኝ ምናምን ነገር የለም፣ ሁሉም ነገር ቢበለሻሽ፣ cancel ቢደረግ እንትኑ እና ብቆም እሷ ናት ቤተሰብ የምታስቀጥለው ማለት ነው አይደለ? ከዛ በኋላ disrespect አድርገዋለች እሷ እያስቀጠለችው ስለሆነ family የሚል ስጋት አለበት ወንዱ ነው።
እኮ እሺ፣ let me put it in this way: የእሱ value በእሷ አይን ካልቀነሰ why would she be disrespecting him ነው ጥያቄ።
በእሷ አይን ይቀንሳል ነው ፍራቻው።
እኮ ይኸውልሽ፣ value system ኡ based on him making an income ወይም him being better than her እስካልሆነ ድረስ የሚቀንስበት ምክንያት አይታየኝም። አሁን ለምሳሌ for a simple example, we value our friends አይደለ? No matter what income ቢያመጡ we'll still love and respect them አይደለ?
I like the richer one better.
አዎ፣ thank you ልል ነበር።
መጀመሪያ I'm glad you guys do, ግን like ለእኔ
እሺ።
I was joking.
personally
እሺ።
Continue.
my point exactly እና you will love them and respect them regardless ምንም አይነት income ቢያመጡ።
አዎ። አዎ።
እሱ ነው እያልኩ ያለሁት።
ያ value system የሚጨምረውና የሚቀንሰው based on his income ከሆነ ያቺ ሴት የተማረችው የምታስብበት mindset ነው question ሊመጣ የሚገባው ነው ያልኩት። Even 50-50 እየሄዳችሁና እሷ እዚህ ጋር ብትሆን income, the fact that she loves and respects you would not have changed እኛ create ያደረግነው basement ባይኖር as a society value system ኣችን somewhat affected ባይሆን ነው እያልኩ ያለሁት። Am I making sense?
Yeah.
አሁን ደሞዝ ባለቤቴ በ3 እጥፍ ነው የምበልጠኝ።
Congratulations.
ለሷ።
እና ናቀች።
አዎ፣ እኔማ ዘና ብዬ እየሰራው ነው።
እኮ እሱ ነው የምልህ።
ልክ ደሞዟን እንትን ያወቀች ቀን ደውላ ውሃ ሙቀት እና እንዳልሽው የምትመርጪው ሰው ነው። ምን አይነት ሰው ነው የምታገቢው እና ምን አይነት ሰው አስበሽው ጭንቅላትሽ ውስጥ ያለው ምናምን ነገር ነው እና
የእኛ society create የሚያደርገው value system ነው።
እና እናንተስ ስለ እንትኖቻችሁ date ለምታደረጉት ሰው ምን provide የምታደረጉ ይመስላችኋል? የእናንተ value ምንድን ነው?
Actually, I would ask you, ግን I'm scared.
I know, I እንትን ነው፣ this is a conversation about you would have to defend you.
Ah, okay.
What do you bring to the table ስትባል what do you bring to the table?
ምንድን ያልክ?
አይ ስለ ብዙ ሴቶች አሁን መስፈርት ያስቀምጣሉ የሚፈልጉት ወንድ ማለት ነው። እንደዚህ የሆነ በቃ እንደዚህ ፊት የሆነ ምናምን። ከዛ አንቺ ወደ table መቶ bring የምታደርጊው ምናምን እንደዚህ አይነት ጥያቄ ስጠይቅ በቃ ምናምን ትላለች።
ከመጣው መቼ አነሰኝ?
Normal ነገር እሱ ሊሰጣት የሚችለውን ነገር ነው እሷም።
የወንዶች እኮ ባለመስጠት ከመታወቃቸው የተነሳ ነው መባል ያስፈለገው።
አሁንም እኮ Traditional value ነው የላችሁ ያሉት አይደል?
ፍቅር፣ ትዕግስት፣ ሰላም ምናምን የሚባለው ማለት ነው ካለመስጠታቸው የተነሳ ነው። Generationally you've just been a danger to women.
ተይ ተይ።
ግን by the way እሱም ነገር እኮ traditional value ነው complain እያደረጋችሁ ያላችሁት።
ግን
According to that woman ሴትነቷ በቂ ነው ነው ያለችው።
የተወሰኑ ሴቶች ነው እንጂ አሁን ከተማ ላይ ያሉት ሴቶች እኮ ይፈልጉታል tradition እንትኑን ማለት ነው። ወንድ provider እንዲሆን ይፈልጋል። ብዙ ሴቶች ይፈልጋሉ።
ምንድን ነው provide የሚያደርገው?
በቃ ሙሉ ነገር እነሱ
Stress.
ሙሉ ነገር ምንድን ነው?
ምንድን ነው?
አንተ አሁን ቤት አለ ቆይ አይደለ ኤልያስ፣ እንዲህ አይነት ነገር ደም የሚያፈላኝ መቼ እንደሆነ ነገር።
ሰምቼሻለሁ።
Provider ማለት የኔን ደሞዝ በ2,000 ብር የሚበልጥ ሰው አይደለም። Okay, no, like, let's calm down. ቤት አላችሁ? የእኛ generation ወንዶች ቤት አላችሁ? መኪና አላችሁ? Then pipe the fuck down. What is this nonsense?
ይሄን እናቴ ከከንቲባዋ ጋር ጨርሽ፣ እኛን አትጠይቂን።
ይኸውልህ
ይሄንን እኛ ቤት አላችሁ ብለሽ እኛን አትጠይቂን።
አይ provider provider ሲባል like ይኸውልህ መኪና ከእኔና ከአንተ ደሞዝ መካከል ያለው gap መኪና ማይገዛ ከሆነ ይሄን ያህል loud መሆን አስፈላጊ አይመስለኝም።
ይሄ provider የሚለው concept የነበረው እኛ ሀገር ስራ በማትሰራ ሴትና 3500 ብር ደሞዝ ባለው መምህር የነበረ ነው። ገባሻ? አንድ አስተማሪ ካገባት አስተማሪ ያገባች ምናምን ነገር ያወራሻል በእንግሊዝኛ ምናምን ተብሎ እንትን በሚደነቅበት time የነበረው ነው። አሁን 20 20 ሺህ ብር ደሞዝ፣ 30 30 ሺህ ብር ደሞዝ አጋጭተን ባለ አንድ መኝታ ኮንዶሚኒየም ተከራይተን እየኖር ሁለታችሁ ናችሁ provider ምንም።
No.
እኔ የ social media ው ጉዳይ የረበሸኝ ለምን እንደሆነ ልንገር። Reality ያችን ላይ የለም። ማን ነው አንድን ሴት የእኛ እኩያ ሆና አግብታ ስራ ያቆመች ሴት እስቲ ጥቀሱ። Like
By the way, like ስራ እኮ for free ትሰሪያለሽ ነው የተባልሽው እኮ።
አንድ thank you for saying that።
የቤትም የቤትም ሆነሽ for free.
ግን አይ የመስሪያ ቤት ስራ አለ አይደል? የመስሪያ ቤት ስራ አቁማ እቤትም ስራ ሳትቀጥል የምትኖር የኔ እኩያ እኔ አላቅም። ገብቷል። ይሄን ያህል provide እየተደረገ አይደለም ኢትዮጵያ ውስጥ ባለበት ኑሮ ማለት ነው። ምናልባት select few ይሄ influencer ሊባል የሚችል ሰው በቃ like one of the few የሆኑ ሴቶች ከደህና ሰው ጋር ማለት በገንዘብ አንጻር ማለት ነው ተገናኝተው provide ሊደረግላቸው ይችላል። ግን የ average የአዲስ አበባ ሰው የአዲስ አበባ ሴት ኑሮ provide እየተደረገላት አይደለም። People don't own houses, people don't own cars. የመኪና rent እና የቤት rent ዋና ስራ የሆነበት ከተማ ውስጥ እየኖረን provide ምናምን ይኸውልህ።
So masculinity ያችን ላይ እየመጣ ያለው መንግስት ነው።
መንግስት፣ inflation እና ደግሞ ራሳችሁ ራሳችሁ መንገድ ላይ አትቆሙ። Don't talk about ይሄ እኔ የምፈልጋት ሴት እንዲህ ነች ስትል አንተ እሷን earn ሊያደርግ የሚችል ወንድ in your imagination at least ሆነ መገኘት አለብህ። ስለዚህ ያው
ለምንድን ነው እንትን ወንድ ላይ question የሚነሳው?
ቆይ።
የሚፈልጋትን አይነት ሴት ወጥቶ ለምሳሌ
ወንድ ነው እየመረጠ የኖር ነው።
ለምንድን ነው question የሚነሳው? ሴቶች አሁን
ወንድ ነው እየመረጠ የኖረው። አሁን ለምሳሌ እኛ ምን ያህል ሴት ጠይቆ ያውቃል?
ለምንድን የምንመራረጠው?
ምን ያህል ነው? ምን ያህል ሴት ጠይቆ አንተ ምን ያህል ሴት ጠይቀሃል?
ለምንድን የምንመራረጠው?
ሁሉም ሰው እንዲህ ነው የሚለው።
ግን
Anyways ገብተዋል አይደል? ወንድ ነው ፍለጋ እየወጣ ያለው። ስለዚህ ሴቶቹ ናቸው ለክተው መቀበል ያለባቸው።
From the dynamic የተወለደ ነገር ነው። Dynamic ኡን አንተ perpetuate አድርገህ ኖረ ኖረ እንዴ እንዴት ግን እንዴት አባቷ ትጠይቀኛለች ማለት it's crazy. Please get in touch with the reality.
እኮ ስልሽ አይ እንትን ማለት የለበትም።
የእንትኑን ጉዳይ እኮ ለምሳሌ ሴት አትጠይቅም ምናምን almost አሁን እየቀረ እየመጣ አይነት ነገር ነው። ቢያንስ ለ date ምናምን ነገር እንደ አፉን አውጥቶ ምናምን date እንኳን ባይባል እንትን ይባላል። ግን ለምሳሌ ወንድማችንን እያሱ ነው ኢዩኤል ኤልያስ ኤልያስን
ኤልያስ።
Oh my God. ኢዩኤል ማነው ተብያለሁ እኮ።
ለምሳሌ አንዲት ሴት መታ communicate ብታረገው ነች ትሆነኛለች እቺ አትሆነኝም የሚለው ይሄ ጽፎ ያላስቀመጠው ግን ውስጡ ያለ እንትን መለኪያዎች አሉት አይደል? እቺ ትልቅ ሰው ትመስላለች፣ እቺ ህጻን ልጅ ትመስላለች፣ እቺ ሀብታም ትመስላለች፣ እኔ የት ልወስዳት ነው፣ እቺ ቆንጆ አይደለች ምናምን ሁሉም ሰው ይላል። አንተም የሆነችን ሴት እኮ ስታወራ ታይህና አይ እኔ ከዚህ ልጅ ጋር ተጠግሬ ምናምን ነገር ወደፊት ያልፍልኛል ብዬ መኖር አልፈልግም ብላ ታሳልፋ።
ግን ለምንድን ነው ወንድ ሲል የሚያደርገው?
ችግር የለውም፣ ሁለቱም ያደርጋሉ ነው የምልህ፣ ወንድም ሴትም ያደርጋል። ግን የወንድ እንትን
አንተ you have the advantage of choice, you have the power in the dynamic. ከዛ በኋላ አንድ ነገር ሴቶቹ የቀራቸውን ለክተው መቀበልን ይከልከሉ ማለት is crazy.
No, ይቀበላል ግን
What do you bring to the table የምትለው conversation ለምንድን ነው triggering የሆነው ነው?
no, አይ ወንድ እንደዚህ ሲል ለምንድን ነው ሴቶች በጣም trigger እንደሚሆኑት? እንደዚህ እንደዚህ ሴት አትመቸኝም፣ እንዲህ እንዲህ ሴት አትመቸኝም ምናምን ሲባል
Okay ይላል እኮ ይሄ ማለት ካላለ የመረጣት ሴት አልመረጠም ማለት ነው just ብሎ ነው ያነሳው። ምክንያቱም ከእንደዚህ ውስጥ ችኛዋን ትለይብኛለች ስትል የምትለይበት quality እና እነዚህ ሰዎች ማይለዩበት አለ አይደል? So መርጠሃል ማለት ነው። የተመረጠች ካልመሰላትማ value ም like
ውድድር መሸነፍ ስሜት ሊሆን ይችላል። እኔ ምን ያንሰኛል እኔ የማይመርጠኝ ብለህ።
ለምሳሌ አሁን ከተማው ላይ ሰው እያገባ ነው አይደል? በእኛ እድሜ ያሉ ሰዎች፣ በእኔና በአንተ እድሜ ያሉ ሰዎች እንዳለ እያገቡ ነው። ያቺ ዛሬ እያገባች ያለችው ሴትዮ አንተን ያላገባችህ ምክንያት ያ ሰውዬ የተሻለ ለእሷ ቀርቧታል፣ የሆነ ነገር ያቀርብላታል፣ ወይ እሷ ታቀርብለታለች፣ ወይ አርግዛበታለች። So right
በጣም ብዙ exchange ኦችን ግን ታስባለህ።
ቀጥል።
እንደዚህ አይነት ነገሮች መሰጣጠት አለው።
አስተዋጽኦ አለው ምናምን ነገር እና ግን ሁሉም ሰው ይመርጣል፣ አውቀህም ሳታውቅም ልክ መንገድ እንደምትመርጠው ማለት ነው። ከዚህኛው ዜብራ እዛኛው ዜብራ ጋር ብሻገር፣ እዚኛው እንትን ድልድይ ያኛውን ድልድይ፣ ይሄኛውን ታክሲ እዛኛውን ታክሲ ብለህ ሳታውቀው እንደምትመርጠው ሁሉ any ነገር በምርጫ ውስጥ የሚሄድ ነው። ሳትመርጥ ከገባህበት በኋላ ፖድካስት ላይ መጥተህ ይሄ ማለት ነው። So
ለመዝጋት ያህል አሁንም what do you guys think you could bring to the table?
ቆይ እዚህ ጋር መጀመሪያ mention ማድረግ point out ማድረግ የምፈልገው things you just commented, traditional values የሚያስተምሯቸውን ለሴት ልጅ traditional value የሚሰጣቸውን ነገሮች በአጠቃላይ ነው ሁለትሽም complain ስታደርጉ የነበረው። እሱን እዚህ ጋር እናስቀምጠው እና አሁን ወደዛ መግባት እንችላለን።
ሀይባ የሌለው ይሄ ባህላችሁ ነው ለዚህ ያበቃን እያለቻችሁ
አዎ, like
አይ እሱን እኮ deconstruct እያረግነው ነው አይደለ?
ነው።
that's my point, because I have to point this out, ምክንያቱም ቅድም ያልኩት point አለ፣ feminism movement ወይም modernization tradition ኣችንን እየገደለ ነው ብለው a lot of people complain ያደርጋሉ።
Conversation ኣችን ላይ።
So we need to be very much aware complain የምታደርጉት are the traditional values that you clearly don't like በዚህ generation ላይ አይደለ?
አዎ።
አሁንም እሱ ያለው አንተም ያልኩ point እዛ ላይ ነው boil down የሚያደርገው።
አዎ። አዎ።
So let's be clear, when we try to change things, it's because it's beneficial to both genders አይደለ?
አዎ።
Thank you. እሺ።
ባለቤቴ በሶስት ደሞዝ ትበልጠኛለች ቢሻ
አዎ።
Modern man.
ለምሳሌ ድሮ Modern በድሮ ሴት ልጅ ድምጿን ማሰማት የለባትም ነበር እና ድምጿን ስላሰማች ነው አሁን እንደፈለግኩኝ እየኖርኩ ያለሁት ማለት ነው በገንዘባችን እና
አዎ።
You're being taken care of.
so ይህ የእንትኑን የ society ውን belief deconstruct እንደሚመችሽ ማለት ነው። በነገራችን ያኛውም የ society እንትን የመጣው እንደሚመቻቸው ለመኖር ነበረ።
Exactly.
ግን ያንን እንደሚመቻቸው የሚያስቡት ወንዶች ብቻ ነበሩ። አሁን ሴቶችን participate እያደረጉ ነው። እናንተ የምትወልዷቸው እኛ የምንወልዳቸው ምናምን ሰዎች ደግሞ ወንዶችም ሴቶችም ደግሞ አዲስ የሆነ እንትን
Thank you.
የሚመቻቸውን create እያደረጉ ይመጣሉ። ሁሉም participate ካደረገ life simple ነው። አታካብዱት።
አዎ።
ትምረጠኝ አትምረጠኝ ምናምን ነገር single
አሁንም let's give ለ gentleman
አንተ ምን ሆናችሁ ነው?
አልሰማኝም ነበር።
ለ gentleman እንስጥ። እሺ ወዲህ
እሺ
What do you bring to the table?
ላገባው ሰው መጀመሪያ።
ቅድም ልሽ ነበር በዚህ ዙሪያ ነው የምናወራው ምናምን ስትይኝ ምንድን ነው ያለችኝ ምናምን ብዬ ሳረግ አንድ የሆነ በጣም ደስ የሚል ቪዲዮ አይቼ ነበር። ይሄንን ጥያቄ ስትጠየቁ መመለስ ያለባችሁ በአንድ sentence ነው። Table ኡ የሚያስፈልገውን ነገር ሁሉ ለማሟላት ዝግጁ ነኝ ማለት አለባችሁ።
Unless የእናንተ ካልሆነ table ኡ በቃ like እንጂ ካመናችሁበት ይሄ የኔ ቦታ ነው፣ ይሄ የኔ space ነው ምናምን የምትሉ ከሆነ ያ የሚያስፈልገውን ነገር ሁሉ physically Emotionally ምናምን ነገር እንትን invest አደርግበታለሁ።
Make it work.
So እኔ personally ለምሳሌ ዛሬ ተገናኘን ምናምን ነገር ልታቂኝ ይገባል እስከምልሽ ድረስ ነው ማሳውቅሽ ነገር እና ደግሞ ማምንብሽ ምናምን ከሆነ plus future በቃ ቅድም ያልኩሽ ድሮም ይገባ የነበረ ትዳር ውስጥ ስትገቢ ከባድ እንደሆነ በየቀኑ ከሰው ጋር እንትን መኖር ማለት ነው። እና እሱን እንትን ምል ከሆነ እና assignment ለማይወድ ሰው ሁሉን ነገር እንትን ብሎ መታወቅ ያለበትን ማለት ነው። እኔ ከእንቅልፌ ስነሳ 4 ሰዓት ይፈጅብኛል ሰው እስከሆን ድረስ። ለምሳሌ የምሬን ነው የማወራሽ፣ ከእንቅልፌ እንደተነሳው ሰዋዊ የሆነ ወሬ ለማውራት ፀሐይ መቶኝ ምናምን ምናምን ነቅቼ ነው እንጂ አልችልም። እና እሱ ለምሳሌ ተነስተሽ ጠዋት እንደዚህ እንደዚህ ምናምን ምናምን ነገር በጥድፊያ ብታወኝ ራሴን ያመኛል። ስለዚህ በጣም ቀስ ብሎ የምነቃ ሰው ነኝ። ከሱ ጀምሮ ሙሉ ነገርሽን backstory ሽን ምናምን ምናምን ነገር ታስቀምጫለሽ። Then እንትን ያለ ሁለተኛ እኛ ሁለታችን የታደለው ነገር we are funny፣ እሱንም ይዘን ነው የምንመጣው። Depressed ሆነው ሲመጡ ተሰምቷቸው ሲመጡ የማሳቅ በተለየ perspective የማሳየት ግዴታ አለብን አይደል?
የማሳቅ ችሎታ።
የለብንም?
I agree.
አዎ።
ግን እኔ like I also want to be with somebody who's funny.
አረ እንትን አይሰማሽም የመበለጥ?
አዎ።
አሁን ባለቤቴ በጣም funny ነች ከኔ ይልቅ። So የእሷን joke ኦች ነው ብዙ ጊዜ የማቀርበው።
I think everybody የተለያየ type of humor አለው እና it's more about እኛ ሀገር timing and bravery ነው። So እሱ perform የማድረግ ፍላጎትም ሀሳብም ከሌለው እኔ ደግሞ ካለኝ and also like if he makes me laugh እና የእሱን ቀልድ በነጻነት መስረቅ ከቻልኩ, you know what I mean, provider.
Provider, joke provide ማድረግ ከቻልክ። So ብቻ ግን እኔ በተቻለኝ አቅም comfort ነው ልሰጥ የምፈልገው እና የምሞክረው ለጓደኞቼም interview ማድረግ በጣም ነው የምወደው። እና መጀመሪያ በቃ assignment የሚሆንብኝ ይህን ሰውዬ እንዴት ነው comfortable ማድረግ የምችለው፣ ካሜራውን ረስቶ ስቱዲዮ ውስጥ እንዳለ ረስቶ ምናምን ነገር። እና whole life እንደዛ ነው እንትን ያልኩት የኖርኩት እኔ። እና በቃ safe comfortable ምናምን ነገር እንዲሆን እጥራለሁ። ከዛ ሁሉን ነገር የቻልኩትን አደርጋለሁ። እስከ ለመረዳትም የቻልኩትን እሞክራለሁ። ምን እያወራሽ እንደሆነ ለመረዳት፣ ምን እየተከናወነ እንደሆነ ለመረዳት እሞክራለሁ። ከአቅም በላይ ከሆነ ከአቅም በላይ ሆኖብኛል ይሄ ብዬ እላለሁ። ከዛ ይቅርታ ጠይቃለሁ። እንደ ማንኛውም ወንድ ደግሞ መጨረሻ ላይ ይቅርታ ጠይቃለሁ። በቃ ይሄን ሁሉ table ኡ ሞላ።
ኤሉ እያሰብኩበት ስለሆነ ነው ወደ እነሱ እያስገብ ያለት።
ኤልያስማ ቅድም እኮ አስወጡኝ አለ።
አትጠይቁኝ።
What do you bring to
What do you think you would bring to a relationship?
You can pick up anything from any shelf. እሱም አለ። ስለዚህ ከዛን ጀምር።
I like it.
ካሜራ ፊት አለመሆነ በእጀ ካሜራ ፊት አለመሆነ። እሺ።
ምን bring ላደርግ እችላለሁ? አሁን ለምሳሌ በቃ ያው እኔ ቅድም እንዳልኩሽ ነው፣ ምንም የተለየ ነገር የለውም እኮ።
40 ዓመት ያገባ ሰው ነው መልስ ነው የምትሰጠው። You don't think like you're a single person. እሺ።
እኮ አይደለም፣ አሁን ለምሳሌ እኮ አሁን ነገር እኮ አሁን experience ኡ ስለሌለኝ አሁን ልል የምችለው ነገር ምን መሰለሽ? ምሮ ወደ table ብታደርገው በቃ ፍቅር
ሰላም፣ ጤና።
ሰላም፣ ደስታ፣ እርግብ እርግብ እንትን ቲሸርት ያለበት፣ እርግብ ያለበት ቲሸርት፣ ሰላም።
Okay.
ግን marketable values ማስቀመጥ እንችላለን twist አድርገን ማለት ነው።
What do you mean?
አሁን ለምሳሌ video editing ላስተምርሽ እችላለሁ ሊል ይችላል። Lighting ላስተምርሽ እችላለሁ ሊል ይችላል።
ስራው Interest ባያረጋት? What if he's not into that type of woman?
Lighting? ምንድን ነው light? የምን light?
አጥፋ አጥፋ አጥፋ።
Photographer ነው ያገባሁት።
Marketable.
ብቻ የሆነ ካሜራ ነገር ይነካካል እንጃ።
I'll always take amazing pictures of you የትም ቦታ ማለት ይችላል።
አረ ማለት ይችላል ነው።
Yes.
እኔ ጎበዝ ነኝ እያልሽ ነው።
Yes. የትም ቦታ amazing pictures መውሰድ ይችላሉ ሊል ይችላል። Yeah, ስለዚህ I'll try my best to be understanding ማለት ይችላል። እሱም ብቻ ነው for sure መናገር የምችለው።
Okay.
Because like through life I've found myself አሁን ድሮ I'll try to read እና understand where you're coming from ነበረ። Emotion ሲገጭሽ ማንበብ እንደማትችይ ተማርኩኝ። So I cannot really say I'll bring you before my emotions ማለት አልችልም፣ ወይም emotional ከመሆኔ በፊት understand ለማድረግ ሞክራለሁ ማለት አልችልም፣ because I've found out አንዳንዴ you don't have options. So I'll try my best to be understanding ብቻ ነው በእርግጠኝነት መናገር የምችለው። Everything else እግዚአብሔር ከረዳኝ እሱ እንዳለው I'll try my very best to be everything that's required on the table ማለት ፈልጋለሁ፣ እግዚአብሔር ካገዘኝ ነው። ግን for sure ግን 110% አረጓለሁ ብዬ መናገር የምችለው I'll try my very best to be understanding ብቻ ነው። ከዛ ውጭ ያለው አሁን ለምሳሌ I'll try to be respectful. I'll try ላለማማት በጣም ነው የምሞክረው። ግን
አይ ሀሜት ቅድም ነክታሻለች እቺ ነገር።
በጣም because like እኔ ስበሳጭ understanding ለመሆን ስለምፈልግ I talk to you and to my mom because I need advice. ገብቶሻል? ከኔ understanding በላይ ሲሆን
I remember ግን it's not ይሄ እንዲበድለኝ እንደዛ አድርጎኝ ሳይሆን this happened and I don't like it. I want to make sure I want to communicate the right way. እሷ ሀሜት አይደለም።
I know, ግን like ቅድም
ላለማማት ትሞክሪያለሽ።
ከሰየው angle.
ስላልኩ ነው።
Yeah.
So like I'll try ላለማማት because understanding ለመሆን አንዳንዴ ከኔ በላይ ሲሆን የማማክራቸው ሰዎች አሉ። So I'll try my best to be understanding is the only thing I can confirm. Everything else, respectful የሚለው አለ፣ financial independence የሚለው አለ። I'll try my best to be well read, good conversation ልል እችላለሁ። I'll try my best ማለት የማልችለው for a fact I'll be on time ልል አልችልም። I'm sorry. የሚያውቀኝ ሰው ታውቃለህ።
But I'll be patient. You can say I'll be patient.
Yeah, I'll be patient ልል እችላለሁ። I can, it's not my best quality, being on time.
እኔ ምን አልችልም መሰለሽ፣
ጥሩ ጥሩ ነገር ማድረግ ነው ማለት ነው ያለባችሁ። እዚህ ጋር we're trying to sell like ourselves, ገብቷል?
እኔ አግብቻለሁ ሰው።
No, አይደለም። አንተ አሁን ጥሩ መልስ ለሆነ ሰው ሰጥተሃል፣ ገብቷል? ከዛ የሆነ ሰው ይሄንን መልስ ተጠቅሞ they would have a conversation ከሌላ ሰው ጋር፣ እኔም ለካ valuable ሰው ነኝ ብለው እንዲያስቡ ነው
አሪፍ።
Oh, I would
የምፈልገው።
ግን understand
research your interest ማለት እችላለሁ። I would research your interest. I'll try my best to actually understand it as well as go further interested ከሆንኩኝ. We can work out together, which is great. በቃ እነዚህ ነው offer ላደርግ የምችለው። እነሱም ግን if ስላለባቸው የመጀመሪያ point ላይ እንመለሳለን።
ይሄ የሚረዳኝ ሰው ፈልጋለሁ ያልኩበት ትልቁ ምክንያት እንደሆነ ልንገርሽ፣ plan cancel የማድረግ በጣም ልዩ የሆነ talent አለኝ።
ልጅ የሆነ
በጣም ድንቅ ማለት ነው። የትም ኢትዮጵያ ውስጥ የሌለ ማለት የእንትን ሰው ነኝ፣ የ moment ሰው ነኝ። ለምሳሌ ዛሬ ከሰዓት አሁን 8 ሰዓት እሄድበታለሁ ብዬ ያሰብኩታል እና ውስጥ የሚለኝ ቤት ገብተህ ተኛ ተኛ ነው እና ከሳምንት በፊት የተያዘ ቀጠሮ ሊሆን ይችላል።
Extroverted በሆንክበት ሰዓት።
በቃ ቤት የገባው ማለት ነው። እና
Yeah.
Plan cancel የማድረግ እንትኖች፣ ስለዚህ ይሄንን እንትን ለምሳሌ ዛሬ እናቴ ጋ ነው የምንሄደው፣ ነገ እናቴ ጋ ነው የምንሄደው ምናምን ብያት so ተዘጋጅታ ማዘካ ለመሄድ ጠዋት ስነሳ እዚሁ ብንልስ ምናምን ነገር ቲቪያችንን እያየን ልላት እችላለሁ። ስለዚህ በጣም ያበሳጫል የሆነ የሆነ ሰዓት ላይ፣ ግን በቃ አይ ሙዋዝ እንደዚህ ነው። ስለዚህ 50-50 ነው ፕላን የምታደርገው ሰው። ሙዋዝ ከተመቸው እንሄዳለን፣ ካልተመቸው ደግሞ እንዲህ እንሆናለን ምናምን ነገር። ስለዚህ
እሷ እንደዚህ train አድርጋኛለች። ሁለት ሰው ቀጥረ ነበረ። ከዛ የእሷ if it works out ደስ ይለኛል፣ ሰዎቹን ወይ አብረን እናገኛቸዋለን ወይ completely I would have to cancel. Hey, እንደዚህ እንደዚህ ሆኖ ነበር፣ አይ ካንት ሜክ ኢት ቱዴይ ብለህ ትናገራለህ። ግን most of the time successfully ሁለቱንም ቀጠሮች እሳተፋለሁ እሳተፋለሁ።
ሰርዛላችሁ። ኦ ትሳተፊያለሽ?
አሁን ደግሞ on the flip side ፂላ መጣ ትችላለች እያለች እሷ ትንቀሳቀሳለች።
Yeah, exactly.
አሪፍ።
እኔ ይሄ ጥያቄ was rigged። የምር መመለሳችሁ በጣም ደስ ብሎኛል። አንድ ሰው
እንትን እርግብ አበባ ሰላም ምናምን ብሏል።
አይ አንድ ሰው like ቀርበው ሲያያችሁ ይገባቸዋል what you bring to the table። እኔ at least competent ከሆነ ሰው ጋር ነው መሆን የምፈልገው። ስለዚህ ቀርበው ሲያየኝ ምን እንደማመጣ ሊያውቅ ይገባል። ያለበለዚያ ደግሞ ይሄ እንደዚህ አይነት ደደብ ጥያቄ እየጠየቀኝ ራሴን survey መስጠት ካለብኝ እሱ መቅረት ይኖርበታል ማለት ነው።
ግን like እኔ ራስሽ የምታስቢው ውስጥ like I know myself እና I think ብለሽ የምታስቢው?
እኔ እንጃ፣ it depends on which side of the bed I wake up in, you know what I mean? አንዳንድ ቀን I'm very happy, like willing to share the life, the book, the music, everything. አንዳንድ ቀን ደግሞ I don't want to see you, that's it. እና ይሄ when a person gets to know you እነሱ የሚወዷቸው part ኦች እና ከእነሱ ጋር ይሄዳሉ ብለው የሚያስቡትን part ኦች ራሳቸው አውቀው መምረጥ ይችላሉ። ስለዚህ ይሄ እኔ ራሴን የመሸጥ ግዴታ አይሰማኝም። እና ደግሞ I don't want to be with somebody who's lazy and lacks attentiveness. ስለዚህ እንዲህ አይነት ጥያቄ ጠይቆኝ እኔ እየመለስኩላት በሚቀጥለው ጽላት ምኗ ደስ ይላል ሲባል ያን የመለስኩትን አስበው እንዲህ እንዲህ ናት እንዲል አልፈልግም። Like I want somebody who cares about me and is attentive enough to figure out what type of person I am.
Okay, I guess that's one way to think about it.
Rigged ነበረ ስልህ በቃ ደስ ነው ያለኝ። ሙአዝ በጣም እናመሰግናለን ስለመጣ። ተራኪ ለ space ኡ እና ለ platform ኡ ምስጋና ማቅረብ እንፈልጋለን። በሚቀጥለው ሳምንት እስከምንገናኝ ድረስ መልካም ጊዜ።
Bye.